ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ስለዚህ ለማመን ምን ያስፈልጋል? መስማት። ያለ ሰባኪስ እንዴት ይሰማሉ ይላል። ስለዚህ ሰባኪ ያስፈልጋቸዋል። ሰባኪ የሚያስፈልገው መስማት ለሚችሉ ነው። ይኸው ልክ ሐዋርያው ቅዱስ ጳውሎስ እንዲህ እንዳስተማረ ማርቆስ 16ም የተነገረው ለሕፃናት አይደለም። ይልቁንስ ግን ለሕፃናት የተነገረው ለሕፃናት ሊሆን የሚችለውን ክፍል ግን ላሳይ። የማቴዎስ ወንጌል ምዕራፍ 28 ላይ ልሂድልህ። ማቴዎስ 28:19 እንዲህ ይላል። ይሄ አሁን እጃችን ላይ ያለው ትርጉም ነው እንጂ የግሪኩን መመልከት እንችላለን፣ ማውጣት እችላለሁ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም አጥምቋቸው፣ ከዛ በኋላ ያዘዝኳችሁን እንዲፈጽሙ አስተምሯቸው ይላል። ስለዚህ ከማስተማር በፊት ጥምቀትን እዚህ ጋር ክርስቶስ ራሱ ሲያመጣው እናያለን። ከትምህርቱ በፊት okay፣ መጀመሪያ እንዲያጠምቁ ከዛ በኋላ እንዲያስተምሩ እዚሁ ማቴዎስ 28:19 ላይ ሲናገር እናየዋለን። ግን እንደዚህም ሆኖ ችግር የለብንም እኛ ማለት ነው። ስለዚህ ያመነ የተጠመቀ ይድናል ማለት ምን ማለት ነው? ሰው ሲያምን ምንም አያገኝም አልኩ አይደለም። ከመጠመቁ በፊት ያንን የክርስቶስን የመስቀል ስራ ወይ ደግሞ ለዓለም ሁሉ የተገለጠውን፣ ለሕዝብ ሁሉ ለሰዎች ሁሉ የተገለጠውን የማዳኑን ጸጋ የሚያገኘው በምንድን ነው? በምስጢራት በኩል ነው። እሺ፣ በምስጢራት በኩል ነው። ያ ምን ማለት ነው? ለምሳሌ ሰው አምኖ መመስከር አለበት። ሳይመሰክር በፊት ምን ያገኛል እንደማለት ነው። በነገራችን ላይ ሰው ሲያምን ምን ያገኛል የሚለው ጥያቄ ራሱ በጣም clearly መጠየቅ አለበት፣ ወይም ደግሞ በደንብ ተብራርቶ መጠየቅ አለበት። የመጀመሪያው ከጥምቀቱ በፊት ከሆነ ያንን የሚያድን ጸጋ የሚቀበለው በምስጢራት በኩል ነው። ስለዚህ ሰው ለመዳን ምን ማድረግ አለበት? ባይሆን ሰው ለመዳን ለምሳሌ እዚህ ውስጥ ያላችሁ ጴንጤዎች፣ okay፣ በ16ኛው መቶ ክፍለ ዘመን፣ actually በ16ኛው አይደለም፣ የ100 ዓመት ዕድሜ ያላችሁ ጴንጤዎች ማለት ነው። በ100 ዓመት ውስጥ የተመሰረታችሁ የቤተክርስቲያን ታሪክ ቤተክርስቲያን የማታውቃችሁ ጴንጤዎች ጥሪ ያቀርብላችኋለሁ። ሰው ሰራሽ የሆነ ትምህርታችሁን ወደ ጎን አድርጉትና ሐዋርያው ቅዱስ ጴጥሮስ፣ ቅዱስ ጳውሎስ፣ ራሱ ጌታችን የተናገረውን ትምህርት አሜን ብላችሁ ለመቀበል ውሰዱ። ለምሳሌ ዮሐንስ 3 ላይ ሰው የሚድነው ሲጠመቅ ነው ይላል። ምን ማለት ነው? ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር አይድንም ይላል። ቅድም ግን ስለረሳው በዚሁ አጋጣሚ ልመልስለት። ቲቶ 3:5 by the way በውሃ መታጠብና በመንፈስ ቅዱስ መታደስ የሚለውን ይህ ፕሮቴስታንቶች ይደግፈናል የሚሉትን አውግስቲንን ጨምሮ ቅዱስ ዮሐንስ አፈወርቅ፣ ኦግስቲን፣ ቅዱስ ዮሐንስ አፈወርቅ በቤተ ክርስቲያን ውስጥ ያሉ አባቶች ጥምቀት እንደሆነ ግልጽ አድርገው ጽፈውልናል። Okay፣ ውሃ እንደሆነ ማለት ነው። Okay፣ መታጠብ ሲል ውሃ እያለ እንደሆነ፣ ከዛ ደግሞ በመንፈስ ቅዱስ መታደስ ሲል መንፈስ እንደሆነ፣ ስለዚህ ዮሐንስ 3ን ጠቅሰው ሰው ከውሃና ከመንፈስ መወለድ እንዳለበት ይናገራሉ ማለት ነው። ይሄ ግን ጥምቀት አያድንም የሚል ትምህርት መቼ ነው የመጣው? ቤተ ክርስቲያን ጉባኤያዊት ናት። Okay፣ የዛሬ 2000 ዓመት ክርስቶስ መስርቷት ጠፍታ የሆነ ቀን ብቅ ያለች አይደለችም። Okay፣ ጉባኤያዊት ነው። ያ ጉባኤ ቀጣይነት አለው። ስለዚህ እዚህ ጉባኤ ውስጥ እንዲህ የሚባል ትምህርት የለም። ይልቁንስ ግን ከ100 ዓመት በፊት የመጡ ጴንጤዎች አይ አያድንም አሉ። Okay፣ ስለዚህ ሁላችሁ ወደ ክርስቶስ ትምህርት ተመለሱ። ጌታ እግዚአብሔር ደግሞ ያግዛችኋል።
ሀሳቡን ይጠቅልል ብዬ ነው። ናትዬ ጌታ ኢየሱስ ይባርክ። ምንም ውሃ የቋጠረ ነገር አልነገርከንም። ያው ተመሳሳይ የምትከሱን ነገር ነው። ጴንጤዎች 100 ዓመት የመጣ እናንተ እኮ 1500 ዓመት ሆኗችሁ፣ ይቅርታ እንደው በፍቅር እንለያይ ይሆን reflection በኋላ እንሰጣለን። Anyways።
አሉዬ፣ አንድ ጥያቄ፣ አንዳንድ ጥያቄ
ጥያቄን ጠይቅ። ኤርሳምን።
አንዳንድ ጥያቄ መቀበል ትችላላችሁ? አንዳንድ ጥያቄ።
አዎ፣ ጥያቄ።
ሶስት ሶስት ጥያቄ ይሁንና ከኛ ናቲን ጠይቅ።
ዮኒም አለ። ወይ ከናንዬ፣ አዎ ጥያቄ ይሆናል። ዮኒ አለ። ተጨማሪ አንድ ሰው ከፈለክ መግባት ይችላል። ዲያቆን ናቲ። ከዛ በኋላ ጥያቄ ሶስት ሶስት ጥያቄም ወይም እንደዚህ ይጠይቁን፣ እናንተንም ይጠይቋል፣ እኔንም ይጠይቁኛል። እንደዛ የሆነ ናትዬ ጊዜ አለ።
እኔ ጊዜ አለኝ፣ ግን ከነአን እንደ እኔ ለኃጢአት ስርየት ነው ጥምቀት ብሎ ስለሚያምን እኔን አይጠይቀኝም። ሌላ ሰው ጴንጤ ወይም የማያምን።
No, no፣ አይ ጠይቃል ናቲ፣ ሰውማ አትምረጥ።
ምን አንድ አይነት እምነት ነው ያለን ብዬ ነው።
አይ ሰው መምረጥ አይቻልም። ናቲ ከድሮ ጸባይ እየተለወጥክ ነው የሄድከው። እኔ ድሮ ገና የዛሬ እንደመጣሁ
አይ እኔ እኮ ይኸው ያቀረብኩት እኮ ነገር እኮ አልሰማኸኝም እንዴ? ጌርሳ ቆይ አንዴ
ቲክቶክ አበላሽተዋል ናቲ፣ እንደ ድሮ አይደለም።
አንዴ እኔ ይቅርታ አልተበላሸውም። እኔ የተናገርኩት ጌርሳም አልሰማኸኝም እንጂ ከነአን ይኸው ጥምቀት ለስርየተ ኃጢአት ነው ብሎ የሚያምን ነው። ስለዚህ ምን ይጠይቀኛል?
Confidence ካለ
እንደዛ የማያምን ሰው ይጠይቀኛል።
የከነዓንን ጥምቀት ትቀበለዋለህ?
የከነዓንን ጥምቀት እቀበላለሁ አላልኩም። ጥምቀት ለኃጢአት ስርየት ነው ብሎ ያምናል
አንድ አይነት እምነት ነው ያለን አልከው እኮ። ስለዚህ አሁን
ታዲያ
አንድ አይነት እምነት ካላችሁ ታዲያ ለምን ነው የማትቀበለው?
ምኑን?
የእሱን ጥምቀት።
የእሱ ጥምቀትና እምነቱ አንድ ነው እንዴ? ጥምቀቱ ከቤተ ክርስቲያን ውጭ የተፈጸመ ነው።
እሱም በኋላ
እምነቱ ደግሞ እኔ እንደማምነው ነው የሚያምነው።
ስለዚህ አንድ እንዳልሆናችሁ አውቀናል። 521 ሰዎች
ጥምቀቱ እኮ ኧረ ቆይ ጸጋው፣ ዝም ብለህ ነው እንዴ እንትን የምትለው? ተረጋጋ እንጂ። ጥምቀትና እምነት አንድ ነው እንዴ?
ጌርሳም በጸጋ ለምን አይጠይቅም?
ለምን አንተ አትጠይቅም? ያ በጸጋው ይጠይቃ።
እሺ፣ እኔ ልናገር አንድ ጊዜ።
ለምንድን ነው የማልጠይቅበት ምክንያት?
ፔትራ አንተማ እንደኛ ነው የምታምነው፣ እንደ ሉትራን ነው የምታምነው አንተ።
አንደኛ No፣ አይ፣ የፈለገ ይሁን ጥያቄ ካለኝ መጠየቅ እችላለሁ። ጥያቄ
አይ አንድ አይነት እምነት ምን አታምንም አንተ? ጥምቀት ለስርየተ ኃጢአት ነው ብለህ ታምናለህ? በቃ ስለዚህ mute አድርግና ሌላ ማያምን አለ። ይኸው ጸጋው
እኔ ልናገር።
አያገናኘውም።
ማነው?
እኔ እናንተ ይኸውልህ ናቲ፣ ለምንድን ነው የምትፈራው ናቲ?
ፔትራ። ተረጋጋ እስቲ ከነአን እንዴ ምን ሆነህ ነው?
ናትዬ፣ አንድ ጊዜ ልናገር። እሱ ተረጋግቶ ነው። አሁን እኮ automatically ማንንም አላናገር ብለህ የምትናገረው አንተ ነህ። እስኪ ናትዬ mute አድርገው please።
በመጀመሪያ ደረጃ ቆይ ቆይ ጌርሳም፣ በመጀመሪያ ደረጃ ከፈለግኩት ሰው ነው ጥያቄ መቀበል የምችለው። በመጀመሪያ ደረጃ
ሰለጠንክብን እኮ ናቲ፣ ምንድን ነው spoil ሆንክ እዚህ ቤት። እስኪ
አይ አይደለም፣ ቆይ አንዴ እኔን ስማኝ።
Mute አድርገው አንድ ጊዜ በጌታ ፍቅር በማርያም ስልህ ነው mute የምታደርገው።
መጀመሪያ ጌርሳም፣ እኔ እናንተ አይ ተወያየ ነው እኔ እናንተ
በማርያም ይዣለሁ፣ በድንግል ፊቷ mute አድርግ። Thank you so much ናትዬ።
ናትዬ፣ እንዳው በፍቅር ከአንተ ከምትፈልገው ባይሆንም እዚህ ውስጥ ብንጠይቅ ብትፈቅድ የተሻለ ነው ብዬ ነው የማስበው።
እሺ ጸጋው፣ እሺ ወንድሜ፣ ይኸው ልንገርህ፣ ከከነአን ውጭ እንደውም ሁላችሁም ጠይቁ።
ናትዬ።
እንዴ አንተ ለምንድን ነው የከናንን ጥያቄ የፈራ? ከናንን ታደርጉታላችሁ፣ ትፈሩታላችሁ።
እንደኔ አይ አይደለ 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 እንደኔ ነው የሚያምነው።
ለምንድን ነው? የሆነ spinal cord ኣችሁን ሳይመታ አይቀርም።
አይደለ አይደለም አይደለ፣ እሱ ራሳችሁ
ኃይለኛ ቦታ መጥቷችኋል።
እንደኔ ነው የሚያምነው። ይኸው
እንደዛ ነው እናንተ ሰውን የምጠሉት። በቃ ኃይለኛ
ምክንያቱን ነገርኩ። ለምን የራስህን ታስቀምጣለህ? ይኸው ምክንያቱን ነገርኩ። የማይጠይቀኝ እንደኔ ነው የሚያምነው። እኔም ለኃጢአት ስርየት ነው፣ እሱም ለኃጢአት ስርየት ነው።
እንዳንተ የሚሆን እንደምንም ጥያቄ ያለኝ ካለ ይጠይቅ። Let him ask you.
በቃ ችግር የለም፣ መጠየቅ አልፈለገም ናትዬ።
ኧረ ቆይ አንዴ ግን ቆይ አንዴ ይቅርታና ጸጋው አንዴ ማለት ሰው ይኸው ባለቤቱ ያልሞትኩ እኔ ምክንያት እያቀረብኩልህ ለምንድን ነው ጌርሳም የራስህን ምክንያት የምታስቀምጠው? ፈርታችሁት ነው ምናምን ምናምን። ፈርተህ ነው አይደለም። ምክንያቴ ምንድን ነው ለማልጠይቅበት እኔ አይደለሁ የምነግርህ። ይኸው ምክንያቴን ስማኝ። ከነአን እንዳንተ አያምንም፣ ትለያያላችሁ በዚህ ደረጃ። ስለዚህ ምንድን ነው የሚያምነው? ለኃጢአት ስርየት ብሎ ነው።
Cross check እናድርገዋ። Cross check እናድርገው። ሲጠይቅ ጥያቄውን ሲያቀርብ ኦ ለካ ከናን እኛን እንትን እያለ manipulate እያደረገን ነው እንላለን።
ቆይ አንዴ cross check ቆይ ቆይ፣ Cross check ማድረግ አይጠበቅም።
ይጠይቅሃል።
ቅድም ቪዲዮ አሳይተናችኋል ጥምቀት ለስርየተ ኃጢአት እንደሚያምን።
ናትዬ አሁን አንድ ጊዜ mute
ስለዚህ እኔ ጥያቄ የምቀበለው ከማመሰለ ጥምቀት ለኃጢአት ስርየት አይደለም ብሎ ከሚያምን እቀበላለሁ።
Mute አድርገው አንድ ጊዜ። Mute አድርገው። እሺ። አንድ ጊዜ ልናገር። ከናን አንድ ነገር ናትዬ በአክብሮት ነው የምናገረው። ከናን ብዙ ነገር progressive ያደረግኳቸው ነገሮች አሉ ሲል ሰምቻለሁ። ራሱ ሊያርመኝ ይችላል። ረሳሁት እንጂ እንደዚህ ያምን ነበረ፣ እንደዚህ እንደዚህ ያለው ነገር አለ። ስለዚህ አንተ የማታውቀው ነገሮች አሉ። እኛም እናድጋለን በየጊዜው። እኔም አንዳንድ ብዙ ነገሮች የታውኳቸው ነገሮች እና shift ያደረግኳቸው እያስተካከልኩ እያደግኩ፣ sanctification process እኮ የሚባለው አንድ ላይ እኮ በቃሉ ማደግ ጭምር ነው። የእግዚአብሔር ቃል አንተ ያስለውጥሃል። ከእግዚአብሔር ቃል ጋር ትስማማለህ። አስቀድሞ የነበረው ነገርህን ትተዋለህ ማለት ነው። እና እንደዛ ስለሆነ አንተ እሱ ይጠይቅህ፣ ጥያቄ ነው የሚመዘነው እንጂ አንተ ጉዳይ ከከናን ጋር ለምን ሆነ? ከጥያቄው ጋር ይሁን፣ እሱም ይጠይቅህ። ከእናንተ ደግሞ ይኸውልህ፣ ከእናንተ ደግሞ ይኸውልህ፣ ቆይ ዮኒ አለ፣ ብትፈልግ ሄቨንም ለአንተ ሰጥሃለሁ። መጠየቅ አልነበረባትም፣ ግን በአንተ በኩል ከፈለክ ትጠይቅ። እኔ እንዳንተ አትጠይቅም። ምክንያቱም በጥምቀት አንድ አይነት ስለሆናችሁ ምንም እንኳን ብዙ መለያየት ቢኖርም ብዙ ሰዓት guest ላይ ስለቆየች with that respect እሷንም ከፈለግ ትጠይቅ ለአንተ፣ ዮኒም ይጠይቅ። ሶስት ጥያቄ ጠይቁ ከእናንተ፣ እኔን ጠይቁኝ። ከኛ ደግሞ ከናንና አንዳንድ ጥያቄ፣ ፔትራ አንድ ጥያቄ፣ ከናን አንድ ጥያቄ እና ሌላ አንድ ሰው ደግሞ ወይ አስቼ ወይ አንድ ሰው አንድ ጥያቄ ወይም Saved by Grace I think አስቼ ወይም እንደዚህ ጠይቅ።
ሶስት ጥሩ በቃ ሶስት ጥያቄ አይደለ? ጸጋው Saved የሚለው ፔትራ ይጠይቁኝ። ምን ነው?
እኔ ሁለት ጥያቄ እሺ፣ እንግዲህ እሱ እኔ
ከፈለክ አራት አራት ጠይቁኝ።
እሺ ከናንዬ በቃ ተወው፣ በቃ በቃ ከናን ተወው።
ቢሆን ግን ናቲ አይ serious ዛሬ ትክክል አላደረኩም።
ትክክል አይደለም።
በነገራችን ላይ ይኸውላችሁ ጥያቄውን አንፈራም ወይም ደግሞ ድብድብ አይደለም አይደል? ከናን ግዴታ መሆን የለበትም።
ፈርተሃል እንጂ።
ከናን
ናትዬዋ፣ አሁን እኛ ከናን ከኛ የተሻለ ልጅ እንደሆነ እናውቃለን።
በቃ ፖለቲካ ምሰጥ በቃ ከአንተ የተሻለ ከሆነ
በቃ ጌርሳም ወደ ጥያቄና መልሱ ብንገባ ይሻል።
Yeah፣ ወደ ጥያቄና መልሱ።
እሺ ዮኒ፣ okay።
መልካም፣ እሺ።
ስርም እና አዳም ስላሉ እና አዳምን አስገባቸው።
አዳምን ይኸው አስቤዋለሁ።
አዳም በቃ ሁለቱ ይጠይቁ። ቀጥል፣ ጠይቁኝ። ጸጋው ጀምር።
Okay።
እሺ። ቅድም በውይይታችሁ መካከል ማርቆስ ምዕራፍ 16ን ለአዋቂዎች ማለት መስማት ለሚችሉ ነው ብለህ ነበረ። ያ ደግሞ ታላቁ ተልእኮ ነው። እንግዲህ በመጨረሻ ጊዜ ጌታ ኢየሱስ የተናገረው ለሐዋርያቱ ማርቆስ 16 16 ያለው ማለት። Okay፣ ታዲያ መስማት ለማይችሉ የተነገረው በሌላ ቀን ነው? እስቲ ታሳየናለህ እሱን። አንድ መስማት ለማይችሉ ምክንያት
እየመለስኩልህ ልሂድ።
እሺ።
አንዳንድ ጠይቀኝና እንትን እያልኩ ልሂድ። አዎ፣ ጠይቀኝ፣ ድጋሜ ጠይቀኝ። ስለዚህ ምንድነው ጥያቄ በአጭሩ ማርቆስ 16 ላይ መስማት ለሚችሉ ነው ወይ ነው?
መስማት ለሚችሉ ነው ብለህ አቅርበሃል። መስማት ለማይችሉ በ Great Commission ኑ ጊዜ ጌታ ኢየሱስ ክርስቶስ ሐዋርያትን ሲያዝ የተናገረበትን በሌላ ክፍል እንግዲህ ያ እንግዲህ አንድ ማርቆስ ላይም ያለው ማቴዎስ ላይም ያለው በአንድ ጊዜ የተነገረ እንደሆነ እናውቃለን። እስቲ አንተ መስማት ለማይችሉ የተነገረ የ Great Commission ኑን ንገረን በስለ ጥምቀት።
እዛው ታላቁ ተልእኮ። እሺ፣ thank you። እሺ፣ ማርቆስ 16 ከላይ ስብከትን አስጀምሮ ከዛ አስከትሎ ጥምቀትና መዳንን እምነትን አንድ ላይ ስላመጣ ይሄ መስማት ለሚችሉ ወይ ደግሞ መሰበክ ለሚችሉ ነው የሚወሰደው ሲጀመር። ግን እንደው ስለ ጥምቀቱ ግን በዚሁ በታላቁ ተልእኮ አሳየኝ ካልክ ይኸው ማቴዎስ 28 19 እያጠመቃችኋቸው ደቀ መዛሙርት ያድርጓቸው ይላል። ደቀ መዝሙር ማለት የክርስቶስ ማለት ነው። መስቀሌን ተሸክመው የማይከተለኝ የኔ ሊሆን አይገባውም የሚለውን ሉቃስ ላይ ደቀ መዛሙርት ወይ ደግሞ ደቀ መዝሙር ሊሆን አይገባውም ይላል። ስለዚህ ደቀ መዝሙር የሚኮንበት ነው ጥምቀት። እንደዚሁም ደግሞ ከዛ በፊት ሰው ዳግመኛ ከውሃና ከመንፈስ መወለድ አለበት ሲል ሰው ነው እንጂ ያለው አዋቂዎች ብቻ፣ ወንዶች ብቻ፣ ሴቶች ብቻ እያለ ለይቶ አይደለም። ሰው አለ በቃ። Okay፣ ማቴዎስ 28 19 ግን ቃል በቃል እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ነው የሚለው። ከዛ በኋላ ነው ትምህርትን የሚያመጣው ራሱ ክፍሉ።
አይ እናትየዋ፣ የጥያቄ ወይ አልገባህም መሰለኝ። እስቲ ሞክር።
ክፍሉ ያው ክፍሉ አጥምቃችሁ ደቀ መዛሙርት ያድርጓቸው ይላል። ስለዚህ እኛ ደቀ መዛሙርት እናደርጋቸዋለን ህፃናቱን፣ ከዛ እናስተምራቸዋለን በማቴዎስ 19 መሰረት። ከዛ ግን ሌላ ማብራሪያዎችም ይኖራሉ።
እሺ ቆይ፣ ማቴዎስ ምዕራፍ 28 ላይ ያለው ቃልና ትእዛዙ ማለት ነው፣ ሂዱ አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ የሚለው ትእዛዝ የተናገረበት ቀንና ኢየሱስ ማርቆስ ላይ ያለው የተናገረበት ቀን ይለያያል ወይስ በአንድ ቀን በአንድ ጊዜ የተነገረ ነው?
አንድ ቀን ነው።
ታዲያ ለምንድን ነው ልዩ ልዩ ትርጉም ይሄኛው ለመስማት ለሚችሉ የማቴዎሱ ደግሞ መስማት ለማይችሉ የሚባልበት ምክንያቱ ለምንድን ነው?
ቆይ ቆይ፣ በመጀመሪያ ደረጃ ወንጌላውያን I think ወንጌላትን አንብበህ የምታውቅ አልመሰለኝም። በተለያየ view ሊጽፉ ይችላሉ። ተሳሳትኩ? በተለያየ view ሊጽፉ ይችላሉ አይደለ? ግዴታ አንድ ቃል በቃል ተመሳሳይ ግዴታ መሆን አይጠበቅበትም። ለምሳሌ ክርስቶስ የተናገረውን ያ መልእክቱ አንድ ነው።
አንድ ነው አይደለ? ሁለቱንም የተናገረው ጌታ ኢየሱስ ነው አይደለ? ናትዬ?
ልመልስልህ እኮ ነው። ይኸው ጥምቀት ደቀ መዛሙርት የሚኮንበት ነው። ስለዚህ የመቀዳደም ጉዳይ ከሆነ ለምሳሌ ከእምነት በኋላ ጥምቀትን አስከትሎ ማርቆስ 16 ላይ አምጥቷል። እንደዛ ከሆነ ደግሞ ማቴዎስ 28 ላይ ማቴዎስ ሲጽፍልን ደግሞ ከትምህርቱ አስቀድሞ ጥምቀትን አምጥቷል። ስለዚህ ሁለቱንም አሜን ብለን እንቀበላለን።
ስለዚህ ሁለት የተለያየ ሀሳብ ነው በአንድ ጊዜ ይሄኛው ሌላ ሀሳብ፣ ይሄኛው ሌላ ሀሳብ። Okay፣ እሺ፣ አልተመለሰልኝም፣ ችግር የለውም።
አይ ይኸው አንድ ሀሳብ ችግር take your time፣ አንድ ሀሳብ ነው። ጥምቀት ለህፃናትም ለአዋቂዎችም እንደሆነ የሚናገር ክፍል ነው ሁለቱ።
አይ እሺ፣ በቃ አልተመለሰልኝም። Okay፣ ሌላ አንድ ቅድም ከእሱ ጋር ስትነጋገሩ ጥምቀት ስርዓት አይደለም ብለህ ነበረ።
አላልኩም።
ተቀብለኸዋል? የእሱን?
ጥምቀት ስርዓት ነው፣ ስርዓት ነው። ግን ምንድን
ተቀበልከው ታዲያ እንትኑ?
ስርዓት sacrament አይደለም የሚለውን ነው ያወራነው።
እኮ ጥምቀት ስርዓት አይደለም የሚለውን ከተቀበልከው በቃ ጥያቄ ላነሳለሁ።
ስርዓቱ ይህ ስርዓት ታላቅ የሆነ ምስጢር ነው፣ sacrament
ልክ ነው፣ ሚስጥር መሆኑን እናውቃለን። ግን እሱ ያቀረበውን ከተቀበልክ congra ብያለሁ።
ነው ብለህ አታምንም። ምስጢር ማለት አንተ ቆይ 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 ቆይ።
ካህኑ ተመልሶልኛል። በቃ ጥያቄ
ማለት መቼ ነው ያቀረበልኝ?
ሲጀመር ምን ብሎ ነው ያቀረበልኝ? እስኪ ንገረኝ።
እሱ ያቀረበውን ተቀብለዋል። ስርዓት ነው።
ምንድን ነው ያቀረበልኝ? ምንድን ነው ያቀረበልኝ?
ጥምቀት ስርዓት ለመሆኑ ያቀረበልህን ያነበበልህ።
አይደል፣ ስርዓት ነው አይደለም። እሱ ያለው sacrament ነው የሚለው ነው። አልሰማህም ማለት ነው።
እኮ ታዲያ sacrament ሲል ምንድን ነው? ስርዓት አሳየኝ ስትለው ስርዓት ነው ሲል
Sacrament ማለት ምስጢር ማን ነው? ጸጋውን የምንቀበልበት መንገድ means of grace ማለት
ችግር የለውም። ጥምቀት ስርዓት መሆኑን ትቀበላለህ?
ስርዓት ነው ግን ምስጢር ነው።
እሱንም አሁን ጥያቄ እሱ አይደለም። እኔ ስርዓት መሆኑን
አንብቤ ላለሁ እኮ፣ ይቅርታ፣ religious ceremony የሚለው ተስማምተናል። Ritual that is considered
እንደዚህ ብለህ ብትጠይቅ ግን ቆንጆ ነበረ። ጸጋው ስርዓት ብቻ ነው ወይስ ምስጢር ነው ብለህ ብትጠይቅ
ቅድም እኮ ተነጋግረናል እኮ ስርዓት እንደሆነ። ግን
አይ ቆይ፣ ጌርሳም ለምንድን ነው በመሀል የምትገባው? ጸጋው
ተመልሶልኛል። ቅድም
Ceremony የሚለው ተስማምተናል እኮ።
የካህኑ ጥያቄ በግሩም ሁኔታ እንደተመለሰ አሁን ናቲ ያረጋግጦልኛል። አመሰግናለሁ። እኔ ጨርሻለሁ ጥያቄ። አንድ ሰው ደግሞ ይጠይቅ።
እሺ፣ Saved by Grace ወይ ደግሞ ፔትራ።
እሺ፣ thank you። በጨዋነት ለተወያያችሁት ውይይት እናመሰግናለን። እንደዚህ ልመድባችሁ። እኔ መጠየቅ የምፈልገው ያመነ የተጠመቀ ነው የሚድነው ወይስ የተጠመቀ ነው የሚድነው? ናቱ።
የተጠመቀ ነው የሚድነው ወይስ ያመነ የተጠመቀ ማለት clear አድርገው።
ያመነ የተጠመቀ ነው የሚድነው ወይስ የተጠመቀ ብቻ ነው የሚድነው? ሳያምን ቢጠመቅ ይድናል?
ማመን እየቻለ መስማት የሚሰማ ማመን እየቻለ ከሆነ አይድንም።
እስኪ እንደሱ የሚል ማስረጃ ስጠኝ።
ይኸው ሮሜ ጠቀስኩልህ እኮ፣ ሮሜ 10።
No way፣ እኔ እያልኩ ያለሁት ሳያምን የተጠመቀ፣ አምኖ መጠመቅ ነው የሚያድን አይደል?
ጥያቄ ይሄ ምንድን ነው ፓፓ? አምኖ መጠመቅ ያድናል። አዎ ያድናል። ከዛስ ምን ጠየቀኝ? ሰው ሳያምን ከተጠመቀ ስትለኝ ሳያምን ማለት መስማት እየቻለ እንደገና የሚሰበክ ሆኖ ሳያምን ቢጠመቅ አይድንም። መጀመሪያ ማመን አለበት፣ መስማት መሰበክ አለበት፣ ወንጌሉን አሜን ብሎ መቀበል አለበት።
እሺ፣ አሁን እኮ ጥምቀቱ የሚሰራው ለኃጢአተኛ ነው አይደል እንዴ?
ለኃጢአተኛ ነው ማለት personal sin ነው።
ጥምቀት ለኃጢአት ስርየት አይደል?
ለኃጢአት ስርየት ይሆናል። ያ
ስለዚህ ሳያምን ቢጠመቅ ይድናል ወይ?
እኮ ሰውየው ማመን እየቻለ ሳያምን ቢጠመቅ አይድንም። ይኸው መለስኩልህ። ለምሳሌ ሙስሊም አናጠምቅም። ለምሳሌ ሙስሊም አያምንም አይደል? ይኸው አናጠምቅም። ቢጠመቅም አይድንም። መጀመሪያ ማመን አለበት። እሺ፣ በዚህ በምሳሌ አድርጌ ስነግርህ ከቀለለ።
Okay። ስለዚህ ያመነ የተጠመቀ ነው የሚድነው።
አዎ፣ ሰው ለመዳን አምኖ መጠመቅ አለበት።
ጥምቀት ለኃጢአት ስርየት ነው።
አዎ፣ ለኃጢአት ስርየት ነው።
ስለዚህ ኃጢአት የሌለበት ሰው ቢጠመቅ ይድናል?
Personal sin።
በቃ ኃጢአት በእናንተ አስተምሮ ነው የሚመጣው።
ኃጢአት የሌለበት ሰው ቢጠመቅ ይድናል ማለት ጥምቀት personal sin ን ያስወግዳል ያ ለኃጢአት ስርየት ነው ስንል ለምሳሌ ኃጢአታችንን ሙሉ ለሙሉ ያስወግድልናል።
ለኃጢአት ስርየት ነው አይደል?
አዎ። ከዛ በኋላ ደግሞ የኃጢአት ስጋ ደግሞ ይሻርልናል። ስለዚህ personal sin እንኳን እንደው ያ ህፃን እንኳን ከሆነ ለምሳሌ ህፃን ለምሳሌ personal sin የለባቸውም። ስለዚህ የኃጢአት ስጋ ስለሚኖርባቸው ያኛው መወገድ አለበት። እሱ ደግሞ በጥምቀት ነው። ስለዚህ መዳን ማለት የኃጢአት ስጋ ተሽሮ ክርስቶሳዊ መሆን ማለት ነው።
ህፃናት የሚወገድላቸው ምንድን ነው?
የኃጢአት ስጋ ወይ ደግሞ አዳማዊ ማንነት።
Okay፣ አዳማዊ ማንነት የውርስ ኃጢአት።
የውርስ ኃጢአት አላልኩም፣ አዳማዊ ማንነት አልኩ። ሮሜ 6 ላይ ቃል በቃል አትቀበለውም?
ህፃናት ላይ አዳማዊ ማንነት አለ?
አዎ፣ አድገን አይደለም አዳማዊ ማንነት ምን ይዘው ስንወለድ ነው።
ምንድን ነው ይሄ አዳማዊ ማንነት?
የወደቀው ክርስቶሳዊ ያልሆነ ያልታደሰው ማለት ነው። ወይ ደግሞ ቲቶ 3 ላይ ያልተዘገበው ማለት ነው፣ ተቃራኒው።
ስለዚህ እሱ ኃጢአት ነው
እ
ኃጢአት ነው እሱ ኃጢአት ነው።
የኃጢአት ስጋ ነው ያልኩ።
ገብቶኛል። ማለት ይሄ ጥምቀቱ እሱንም ይጨምራል።
አዎ፣ ሮሜ 6 ላይ ይላል። ይኸው የኃጢአት ስጋችን ይሻር ዘንድ ከክርስቶስ
ስለዚህ ህፃናት ጥምቀት ኃጢአት የለባቸው የምትሉ እንዴት ነው?
Personal sin ነው የሌለባቸው። የኃጢአት ስጋ ግን ወይ ደግሞ አዳማዊ ማንነት አለባቸው።
Okay። ስለዚህ እሱ ኃጢአት ነው ማለት ነው በእናንተ አስተምሮ።
ኃጢአት ነው ማን አለ? Sin ነው ማን አለ? የኃጢአት ስጋ ነው።
ታዲያ ጥምቀት
ለምንድን ነው ፔትራ እኔ የማወራው ሌላ ማለት ቃል በቃል ነው እየነገርኩ ሁሉ ያለሁት ሁሉ Clear አድርጌ የኃጢአት ስጋ አልኩ። ስጋ ወይ ደግሞ አዳማዊ ማንነት አልኩ። ኃጢአት ነው ትለኛለህ?
እሺ ይኸውልህ፣ እኔ አሁን አንዴ ይኸውልህ፣ ጥያቄ እኮ አንድ ነው ናቱዬ፣ እወድሃለሁ ታውቃለህ። ይሄን አልሽረውም። ይኸውልህ ናትዬ፣ እኔ አሁን እያልኩ ያለው ያመነ የተጠመቀ ነው የሚድነው አይደል እንዴ?
እኮ ጥያቄ ችግር የለውም።
ስለዚህ ያላመነ ደግሞ ምን ያደርግበታል? ይፈረድበታል አይደል እንዴ?
አዎ።
So እምነትና ጥምቀት አንድ ላይ ነው አይደል እንዴ? ኢየሱስ ክርስቶስ ያን ሲናገር ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። ስለዚህ ጥምቀት ለኃጢአት ስርየት ነው በእናንተ። ስለዚህ እምነትን ጥሎ ጥምቀት ብቻ ያድናል ወይ ነው እያልኩ ያለሁት።
እምነትን ጥሎ ማለት ሰውየው ማመን እየቻለ ነው።
ማመን ሳይችል የሚል ከየት አመጣህ ነው እኮ።
ህፃናት ማመን አይችሉማ። ለምሳሌ ህፃናትን ስለምናጠምቀኛ
ስለዚህ ያላመነ ሰው አጥምቁ የሚል ከየት አመጣ?
ያላመኑ ናቸው እንደ ህፃናት? ያላመኑ የሚል የለም። ህፃናት ያመኑም ያላመኑም አይባልላቸውም። እንደዛ ከሆነ ፍርድ ውስጥ ናቸው ማለት ነው። ያንተም ልጆች የጴንጤም ልጆች።
No፣ እኔን ይኸውልህ አዳምጠኝ። አሁን ባልሰሙት ላይ ባልሰሙትስ እንዴት አሜን ይላሉ? ስለሆነ ባልሰሙት ላይ እምነት ሊመሰረት
መስማት ለማመን ምንድነው ሮም የሚናገረው? ይኸው ባልሰሙት እንዴት አሜን ይላሉ ሲል ይኸው ለማመን መስማት አለባቸው አለ። ስለዚህ ህፃናት ደግሞ የሚሰሙ ስላልሆኑ ያምናሉም አያምኑም አይባሉ። ስለዚህ ጥምቀቱ ቀድሞ ሊመጣ ይችላል። ከዛ በኋላ ከእምነት በኋላ ሊመጣ
ስለዚህ እንዴት ነው ለኃጢአት ስርየት የሚሆነው? ጥምቀት ለኃጢአት ስርየት እንዴት እስኪ ያድርግልኛል?
ጥምቀት
አሁን እኮ አብዛኛው ቆይ አብዛኛው የኦርቶዶክስ አማኝ 90 ምናምን percent ኡ በህፃንነት ነው የተጠመቀው።
ማስረጃ ማስረጃ አለ 90% እንደሆነ ስታቲክስ ሰርተሃል።
ይሄ ያው አብዛኛው ያኔ አሁን ምሳሌ እኮ ኦርቶዶክስ ነው ሁላችንም።
ቁጥር ከጠራህ አላነፋንፍህም። ቁጥር ከጠራህ 90 80 የምትል ከሆነ አላነፋንፍህም። ስታቲክስ አምጣ አሳየኝ እልሃለሁ። ለምን ቁጥር የሚጠራው በስታቲክስ የተሰራ ነገር ሲሆን ነው። ከተሳሳትኩ ታርመኛል።
እሺ፣ አብዛኛው ኦርቶዶክሳዊ በህፃንነቱ አይደለም የሚጠመቀው?
ስለዚህ እሺ፣ አብዛኛው በህፃንነት ተጠምቀናል። እሺ፣ ከዛስ እና
ስለዚህ ያመነ የተጠመቀ ነው የሚድነው አይደል?
አዎ፣ ግዴታ ግን ከህፃናት ወይም ደግሞ ከእምነት በፊት ጥምቀት አያስፈልግም የሚል
ስለዚህ እሺ ቆይ ጥምቀትን የኃጢአት ስርየት አድርግልኝ። እሺ።
ጥምቀት የኃጢአት ስርየት ነው ስንል ይኸውልህ፣ ቆይ እሺ፣ አሁን ጥያቄ ለራስህ ራሱ የገባህ አልመሰለኝም። ለምን ህፃናትና አዋቂዎች ስለተደበላለቀብህ ማለት ነው። አዋቂዎች ላይ ነው ጥያቄ፣ ህፃናት ላይ ነው ጥያቄ። መጀመሪያ clear አድርገው።
እንዴ መጽሐፍ ቅዱስ እምነትና ጥምቀትን ነው አንድ ላይ ነው ያደረገው። የአንድ ሳንቲም በቃ አንድ ሳንቲም ነው።
አዎ፣ አንድ ላይ ይሆናል።
ግልጽ ነው። ልክ አንበሳና ሰው እንደምንለው
ግን ቅደም ተከተሉ ቆይ አንዴ፣ ቅደም ተከተሉ ግን ሊቀያየር ይችላል። ለምሳሌ መጀመሪያ ተጠምቆ ከዛ በኋላ ማመን እ?
ማስረጃ ስጠኝ፣ ማስረጃ ስጠኝ እስኪ።
ማቴዎስ 28 19።
ማስረጃ ስጠኝ። ቅደም ተከተል
ማቴዎስ 28 19።
ማቴዎስና ማቴዎስ ምንድን ነው የሚለው?
ማቴዎስ 28 19 መጀመሪያ ጥምቀት መጥቷል። ከዛ በኋላ ደግሞ እምነት ይመጣል፣ ትምህርት ይመጣል ማለት ነው።
እንዴ ሳያምን እንዴት ነው የሚጠመቀው?
ሳያምን እንዴት ነው የሚጠመቀው ማለት መንፈስ ቅዱስ እንዲቀበል ነው። መንፈስ ቅዱስ ህፃናት ይወርድባቸዋል።
ከዛ በኋላ ሐዋርያት እኮ አዳምጠኝ፣ እድን ዘንድ ምን ላድርግ ባለው ጊዜ በሐዋርያት ሥራ ምዕራፍ 18 19 አካባቢ ላይ እመን አንተና ቤተሰቦች ትድናለህ ይላል። ከዛ በኋላ አመነ አጠመቁት ይላል አይደል እንዴ? ከዛ በኋላ ሐዋርያትም ሲቀጥሉ ምነው ከሰበኩ በኋላ፣ ቆይ አንዴ፣ ከሰበኩ በኋላ ሰዎች ሲያምኑ ነው አይደል እንዴ? ኢትዮጵያዊ ጃንደረባም በልብህ ሙሉ ልብህ ወይም ደግሞ በቃ ብታምን ተፈቅዶልሃል ሲለው ነው የምናየው። አሁን አንተ ነህ እንጂ እንደሱ እያደረክ ያለኸው ምናልባት የማቴዎስ የጸሐፊው አዘጋገብ ሊሆን ይችላል እንጂ መቼም ጥምቀትን ከፊት አድርጎ እምነትን ከኋላ ሊሆን አይችልም። ይሄ ግልጽ ነው።
እንግዲህ እሱን ዘንድሮ አይ ቆይ አንዴ።
ምክንያቱም ሐዋርያት ያን ሲተገብሩት የምናያቸው እምነትን
እሺ ልመልስልህ። አሁን ምን አልክ? የወህኒ ቤቱ ጠባቂ የኢትዮጵያ ጃንደረባን ጠቀስክ። By the way እነዚህ የ40 ቀን ህፃን ልጆች አይደሉም፣ ትልቆች ናቸው። ስለዚህ መለየት አለብህ። ትልቆች ከሆኑ አንዴ ልመልስልህ፣ አንዴ ልመልስልህ please።
ስለ እምነት ስላወራ ነው።
እሺ ፔትራ ይቅርታ። ትልቆች ከሆኑ ለምሳሌ አንተ ግዴታ ማመን አለብህ። ለምሳሌ እኛ ጋር ስትመጣ ዝም ብለህ አትጠመቅ ና ምናምን እንደው ዛሬ ተቀበል የለም። መጀመሪያ ምን ማለት አለብህ? ማመን አለብህ። ከዛ በኋላ ተምረህ መመስከር ስትችል okay፣ እምነትህ ሙሉ ተፈትኖ ከዛ በኋላ እምነታችንን confess አድርገን መስክረህ ትጠመቃለህ። Okay፣ ይሄ ለትላልቆች። ለህፃናት ሲሆን ግን፣ አሁን ለህፃናት ሲሆን የወህኒ ቤቱ ጠባቂ ራሱ ጠባቂውን አጠቅሰው ባይሆን ቤተሰቡ ውስጥ ህፃናት ሊኖር ይችላል። አዎ ሊኖር ይችላል። ህፃናት ብዙ ጊዜ ቤተሰብ ቤተሰብ ሲባል ህፃናትን include ያደረገ ስለሆነ ማለት ነው household ኡ። ሌላው ግን ምንድን ነው፣ እንዴት ነው ቅደም ተከተል የሚመጣው? ይኸው ማቴዎስ አመጣልን። ተሳስቷል እያልክ ይኸው በቃ እያጠመቅም ከዛ በኋላ ግን ምን ይላል?
እሺ ደቀ መዛሙርቱ
ከዛ ግን ምን ይላል? እዛው ቀጠል ሊያደርግና አየህ ጥምቀትን አስቀደም አይደለ? ከዛ በኋላ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው እያለ ይቀጥላል ማለት ነው።
እሺ፣ ስለዚህ ሰው ደቀ መዝሙር ቢሆን የሚሆነው በጥምቀት ነው ማለት ነው።
ህፃናት ከሆኑ ያው ደቀ መዝሙር ማለት የጌታ ማለት ነው። የጌታ የሚሆነው ሰው በጥምቀት ነው። አዎ፣ አምኖ ሲጠመቅ ለትላልቅ ሰው፣ ህፃናት ደግሞ ቅደም ተከተሉ ይቀያየራል። መጀመሪያ በጥምቀት የጌታ ይሆናሉ። ልክ በአብርሃም ቃል ኪዳን ውስጥ ህፃናት በ8 ቀን እንደሚገረዙና የእግዚአብሔር ህዝቦች እንደሚሆኑ ሁሉ ህፃናት በቤተሰባቸው እምነት አሁንም በአዲስ ኪዳን ጥምቀት ግዝረት ስለሆነ ፊልጵስዩስ ላይ እንደሚናገረው፣ ስለዚህ ህፃናትም አሮጌ ሰዋቸው ተወግደው ከጌታ ጋር መንገዳቸውን ጉዟቸውን ይጀምራሉ፣ የጌታ ይሆናሉ። ለዛ ነው ክርስቶስ ሲናገር ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸዋል። ስለዚህ ዳግም ይወለዳሉ ማለት ነው።
እሺ፣ እስኪ ድጋሚ አንብበው አንዴ ቃሉን።
የትኛውን ላንብልህ?
አሁን ያነበብከውን።
የትኛውን?
ማቴዎስ።
ማቴዎስ 28ን?
አዎ።
እሺ፣ okay፣ ከራሱ ከእንትኑ ላንብልህ አንዴ፣ sorry በጣም። እሺ። በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት ያድርጓቸው ነው የሚለው።
አይ፣ ከላይ ጀምረ እንጂ።
ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስ ቀረበና እንዲህ ብሎ ተናገራቸው የሚለውን ነው።
አዎ፣ አንድ ቁጥር ከፍ አንብበው እስኪ።
ያው አንድ ቁጥር ከፍ ብዬ ባዩት ጊዜ ሰገዱለት፣ የተጠራጠሩት ግን ነበሩ አለ እና
እሺ፣ ቀጥል።
ቀጥል ማለት አሁን ያነበብኩልህ ልድገመው።
እሺ፣ አሕዛብን እንግዲህ ሄዱና አሕዛብን ሁሉ ይላል አይደል?
ቅዱስም እያጠመቃችኋቸው ደቀ መዛሙርት ያድርጓቸው።
እንግዲህ ሄዱና አሕዛብን ሁሉ ይላል አይደል?
አዎ፣ ያላመኑትን ማለት ነው።
ያላመኑትን እና ያላመኑትን እያጠመቁ ነው ደቀ መዛሙር ቢያደርጓቸው ሳይሰብኩ።
አይ ነው፣ መሰበክ የሚችሉ ከሆነ
እንዴት አሕዛብ እያለ የለ ህፃናት እዚህ ውስጥ የት አሉ?
ህዝብ ውስጥ አይደሉም እንዴ ህፃናት?
ህዝብ ውስጥ ሊሆኑ ይችላሉ፣ ግን አሕዛብን ሁሉ ነው የሚል አይደል እንዴ? ከዛ ሄደው አሕዛብን ሲሰብኩ ደግሞ አይተናል አይደል?
Nation ማለት Nation ማለት ህዝብ ማለት ነው። ህዝብ ውስጥ አይደሉ ህፃናት?
ገብቶኛል። አሕዛብን ሁሉ ነው የሚል አይደል እንዴ? So አሕዛብን ሁሉ ለአሕዛብ ምሳሌ ወንጌል ይሰበካል አይደል?
Nation ህዝብ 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 ሁለት ይኸውልህ፣ ሁለት ትርጉም አለው። አሕዛብ ማለት የህዝብ ሲበዛ ነው።
እሺ አሁን እሺ በቃ እሺ፣ አልናብዛው ሌላ ሰው ስለሚጠይቅ አሕዛብ የሚል እንግዲህ nation ስለሆነ ሂዱ የሚልም አለ።
Nation ምን ማለት ነው?
ሄዶ ወንጌል ይሰበካል።
ሂዱ ለደቀ መዛሙርት ለሐዋርያት ነው።
ቆይ እሺ ግልጽ ላድርገው።
ችግር የለውም። ሂዱ ታዲያ ቆሙ አይላቸው።
ሄደው አሁን አንተ እሺ ቆይ አንዴ አንዴ ናቱዬ የምወድ ናቱዬ
ቆይ አንዴ፣ ቆይ አንዴ ፔትራ አይ እኔ ላይ ስለሆነ straw man እየሰራ ያለው ቆይ አንዴ። Nation ማለት ያልተገረዙ የተገረዙ ማለት አይደለም። በቃ ህዝቦች ማለት ነው። Okay፣ ከዚህ ውስጥ ያላመኑ አሉ። አዎ ያላመኑ አሉ። ከዛ ህፃናትስ ግን አሉ። አዎ ህፃናት አሉ። ለምን? ህዝቡ ስለሆኑ ህፃናት። እሺ ምንድን ነው እንግሊዝኛው?
እሺ አንተ ያልከውን ህፃናትን ሳያምኑ ያጠመቁበትን እስኪ ስጠኝ።
Having gone
ደቀ መዛሙርት።
ያው ለምሳሌ by the way ይህን ክፍል ያመጣ ነው ግን ለምንድን ነው? ጥምቀት ከእምነት ቀድሞ ከእምነት ቀድሞ ከእምነት ቀድሞ
ናቱዬ አሕዛብ የሚል ስላለ
እኮ አዎ፣ ህዝብ ህዝቦች አዎ።
እንግዲህ ሂዱና ነው አይደል እንዴ? መሄድ ማለት ወንጌል ነው አይደል?
አይደለም፣ መሄድ ነው መሰራጨት፣ ወደ ዓለም መሰራጨት። ሂዱና ማለት እኮ ሊያስተምሩም ሊያጠምቁም ለሁለቱም።
እና መሄዱ ምን ሊያደርጉ ነው? ሊያጠምቁ ነው ወይስ ሊሰብኩ? እሺ ይብቃ።
አይ ለምን ይበቃኛል? ለሁለቱም አይደለም፣ ለማጥመቅም ለማስተማርም ነው የሚሄዱት።
አይ ሌላ ሰው ሰዓት እንዳልሻማ ብዬ ነው።
አትሻማም። ይኸው መልስ።
ከታች ከተማሩበት ይበቃል።
ለማስተማርም ለማጥመቅም ነው የሚሄዱት።
እሺ ደቀ እንደዛ ያደረጉበት ስጠኝ። እሺ ሐዋርያት ሂደው ሳይሰብኩ ያጠመቁበትን እሺ ስጠኝ እስኪ።
ለምሳሌ የሊዲያ በጣም አሪፍ።
ሰው ሳያምን የተጠመቀበት ስጠኝ።
እሺ፣ ለምሳሌ የሊዲያ ቤተሰብ ውስጥ ህፃናት አለ ብለን እናምናለን። ቤተሰብ ተብሎ ስለተጠራ ማለት ነው። አይ ህፃናት የሉ የምትል ከሆነ አንተ ማስረጃውን ታመጣለህ። እንደ ቤተሰብ ግን ህፃናት ያሉበት ቤተሰብ ተብሎ ስለሚጠራ በዛ መልክ እናምናለን እኛ ለምሳሌ ማለት ነው።
እንዴ First እዛ ጋር ምንድን ነው የተደረገው? የሚነገራትን ወንጌል ልቧ እንዲከፍትላት እኮ አደረገ ይላል እግዚአብሔር አይደል እንዴ?
ምን አልከኝ? እኔ ስለ ሊዲያ አላወራውክም እኮ ፓፓ። ስለ ሊዲያ፣ ሊዲያማ ህፃን አይደለችም።
አይ ከላይ ጀምር ብዬ እኮ ነው።
ሊዲያ አምናለች። ቤተሰቧ ሁለት ይኸውልህ ሐዋርያት ሥራ ምዕራፍ 16 15 ላይ ሊዲያ እና ቤተሰቧ ተጠምቀዋል። ቤተሰቧ ማለት ህፃናት ይኖራሉ ብለን እናምናለን። ለምን? መንፈስ ቅዱስን የሚቀበሉ ስለሆኑ። ሌላ ልጨምርልህ፣ የወህኒ ጠባቂውን ልጨምርልህ ደግሞ የወህኒ ቤቱ ጠባቂ ደግሞ በሐዋርያት ሥራ ምዕራፍ 16 33 ላይ እነ ጳውሎስ ካስተማሩት በኋላ ከነ ቤተሰቡ ተጠመቀ ይላል። ከነ ቤተሰብ ሲል እንደው ሚስቱ ብቻ ማለት አይደለም፣ ልጆች እንዳሉ ግልጽ ነው። ይህን ክፍል በዚህ መልክ እንረዳዋለን ማለት ነው። ራሱ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክት ምዕራፍ 1 16 ላይ ቅዱስ ጳውሎስ ምን ብሎ ይናገራል? የእስጢፋኖስንም ቤተሰቦች ደግሞ አጥምቄአለሁ ብሎ ይናገራል። ስለዚህ ቤተሰብ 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 ብሎ በሚናገርበት ላይ እንደተጠመቁ ይናገራል። እዛ ውስጥ ደግሞ ህፃናት እንደሚኖሩ አንዴ ግዴታ ቃል በቃል እንደዛ መጻፍ ህፃናት ነበሩ infant ኦች ነበሩ ተብሎ ቃል በቃል መጻፍ አይጠበቅበትም።
ህፃናት የሚል እኮ አንድ ነው የለውም እኮ ሊኖ ግምት ነው አይደል?
Hermeneutics ካወቅ ግዴታ እንደዛ ከሆነ ትልቅ doctrine አንተ ለመንፈስ ቅዱስ መጸለይ doctrine ነው።
እንዴ ታዲያ ትልቅ doctrine እኮ ነው የሰራችሁ እናንተ አይደል እንዴ? በጣም ትልቅ አስተምሮ ነው ህፃናትን መጥመቅ በእናንተ አይደል? እንደዚህ በግምት ነው የምትሰጠኝ ጥቅሱ።
ለምሳሌ ለምን በግምት ቤተሰብ ውስጥ ህፃን አለ የለ?
ምክንያቱም የእናንተ የህፃናት ጥምቀት ትልቅ እኮ ትልቅ አስተምሮ ነው አይደል?
ለምን ቤተሰብ ሲባል ህፃናት include ያደርጋል አያደርግም?
እሺ እናቱዬ ይኸውልህ አሁን ምሳሌ እናንተ በሰባና በሰማንያ ማለት በጣም ትልቅ ነው አስተምሮቱ።
ያደርጋል አያደርግም? አይ መልስልኝ ይሄን መጀመሪያ እንድንግባባ።
ከዛ ነው
ህፃናት ቆይ አንዴ ቆይ አንዴ፣ ህፃናት ሲባል ማን ነው? ቤተሰብ ሲባል ህፃናትን include ያደርጋል አያደርግም?
ኧረ ጌርሳም ጠያቂና ተጠያቂ ይለይ እንጂ በቃ ተጠያቂ አንድ ሰው ነው፣ ጠያቂ
አንዴ ጸጋው please፣ አንዴ ከፔትራ ጋር እየተግባባን ነው።
እሺ እናቱዬ በቃ አንድ ጥያቄ ልድገምና ወደ
Please አንዴ ቆይ አንዴ ፔትራ መልስልኝ መጀመሪያ ይሄን መልስልኝ። ይቅርታ ግን እሺ፣ በጣም ፔትራ መልስልኝ ይሄን። ህፃናት ቤተሰብ ውስጥ include ይሆናሉ አይሆኑም? ቤተሰብ ሲባል ህፃናት include ያደርጋል አያደርግም?
እኔ እኮ አይሆኑም አላልኩህም፣
በቃ ስለዚህ ቤተሰብ ውስጥ ህፃናት እንዳሉና ከነ ቤተሰብ ቤተሰቡ ሙሉ እንደተጠመቀ ግልጽ ነው።
ግን አይሆኑም አላልኩህም። አሁን ግን ያለ እምነት እንትን የለማ መጽሐፍ ቅዱስ ያለ እምነት
የሚከለክላቸው የለም። መጽሐፍ ቅዱስ አይከለክላቸውም። ህፃናት ወደ እኔ መጡ ዘንድ አትከልክሏቸው ይላል። እንደውም ጭራሽ
እሱ እኮ ሌላ እንትን ነው እኮ እሱ ሌላ topic ነው ማለት ሌላ የምንወያይበት
ሌላ አይ topic አይደለም። ወደ ክርስቶስ የምናመጣቸው በጥምቀት ነው፣ በምስጢራት በኩል ነው ወደ ክርስቶስ የምናመጣቸው። አለቀ። ከዚህ ውጭ በምንም አታመጣቸው።
እና ኢየሱስ እኮ አላጠመቃቸውም እኮ እዛ ቦታ ላይ እኮ አጥምቆ አይደለም።
እኔ አጠመቃቸው አላልኩም።
በቃ just ወደ ኢየሱስ መምጣት አለባቸው።
አይ እንዳትከለክሏቸው።
ህፃናት ቢሞቱ ሲኦል ይገባሉ ብዬ አላምንም እኔ።
እኔ እንደዛ ቢሞቱ ምናምን ላይም አይደለሁም። ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው አለ አይደለ?
ግን አስተምሮ ነው በእናንተ ትልቅ አስተምሮ ስለሆነ ትልቅ አስተምሮ ከሆነ ትልቅ የሆነ ቢያንስ እኮ ይኸውልህ አሁን ምሳሌ አንድ ጥቅስ ተይዞ እንግዲህ doctrine አይመሰረትም።
በምንድን ነው የምናመጣቸው? ቆይ አንዴ ቆይ ቆይ አንዴ ማን ኧረ እኔ ቆይ ቆይ ገና doctrine ኤንማ እኔ አስረዳኝ።
ቢያንስ እንኳን አንድ እንኳን ጥቅስ እኮ የለም ማለት
ህፃናት ለምንድን ነው የምታጠምቁት ብትለኝ ደግሞ በደንብ ከዚህ የበለጠ ማስረዳሃለሁ። ግን ለምሳሌ ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ሲል ወደ እሱ የምናመጣቸው በምንድን ነው? ወደ እሱ የምናመጣቸው በምንድን ነው? እስቲ ንገረኝ። ወደ ክርስቶስ
አምጧቸው አይልም እኮ ነው ይመጡ ዘንድ ነው።
እኮ እንዲመጡ የምናደርገው በምንድን ነው?
ከለከሏቸው
እኮ ማንከለክላቸው ምን አድርገን ነው? ወይም ደግሞ ምን አድርገን ነው ወደ እሱ የምናቀርባቸው?
በቃ ኢየሱስ ክርስቶስ ወደ እሱ ህፃናት መጡ፣ እነ ጴጥሮስ ከለከሏቸው። ስለዚህ no ህፃናት ወደ እኔ የመጡ ዘንድ አትከልክሏቸው አለ ኢየሱስ።
ስለዚህ እሱ ቃል አሁን ላለኸው ለአንተ ትውልድ አይሰራም።
በቃ ያ ነው።
ናቲ ገለበጥከው እኮ ጠያቂ ሆንክ።
Okay sorry Sorry።
እሺ በቃ እናትዬ እሱን ደግሞ በቤት ስትቀር እንግዳው መጥቼ እንወያይበታለን። ያው ትምህርት ከወሰድንበት ይበቃል። እንደዚህ ብንማማር ነው ብዬ ማስብ እኔ ናትዬ። እሺ የእናንተ ቤተ ክርስቲያን I think ቅድም ስጠቅሰው ነበረ ዮሐንስ ወንጌል 1 እንትን 3:5ን ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አይገባም ወይም አያይም የሚለውን የእግዚአብሔር ቃል ብላ ነው በአንድምታዋ ብትፈተው እንዴት ትቀበለዋለህ? ይሄን
አትፈታውም። የመጀመሪያ ፍቺዋ ከአብራከ መንፈስ ቅዱስና ከማኅፀነ ዮርዳኖስ ብላ ነው የምትፈታው።
አትፈታውም?
ላሳየ።
እና ዮርዳኖስ ጥምቀት ነው
ዮርዳኖስ የሚለው ውሃን ነው የሚያመለክተው።
እና ህፃናቱ ዮርዳኖስ ነው የሚጠመቁ።
አይ ውሃ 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 ስትል ከውሃ ስትል ዮርዳኖስ ብላ ትጠራዋለች።
No ዮርዳኖስ ነው ማህፀነ ዮርዳኖስ ትለዋለች እንጂ
ከውሃ ለማለት ነው። ከቃሉ ይላል ታዲያ እንዴ? ከዮርዳኖስ ማለት ከቃሉ ማለት ነው እንዴ? ታዲያ እንዴት አድርገህ ተርጉመው ነው?
ቆይ አዳምጠኝ። ማህፀነ ዮርዳኖስ የሚለውን እግዚአብሔርን ወልድን ለማመልከት የእግዚአብሔርን ቃል ለማመልከት አይደለም።
አይ እሱ አንድም ከዛ በኋላ አንድም ብላ ሶስትነቱን ነገረው ብላ አንድም ብላ ነው እንጂ የተናገረችው። ቀጥታ ትርጉሙ የመጀመሪያው ትርጉሙ እንደዚህ ነው።
ስለዚህ ጥምቀት የት ላይ አመጣ አንተ? ጥምቀት ያላለችውን ጥምቀት የሚል ከየት አመጣ?
ማለት ጥምቀት የሚል ከየት አመጣ ማለት?
ቤተ ክርስቲያንህ እንግዲህ ያንተን አንቀበልም እኛ። ቤተ ክርስቲያንህ ውሃ ብላ ጥምቀት ብላ አልፈታች። ከየት አመጣ አንተ?
አባቶች እንዴ ቤተክርስቲያኔማ ፈታችው ጥምቀት ነው። ከማኅፀነ ዮርዳኖስና ከአብራከ መንፈስ ቅዱስ ስትል ጥምቀት ነው።
አሀ ዮርዳኖስ ጥምቀት ነው የሚል ከየት አመጣ?
ውሃውን ነው ዮርዳኖስ የምትለው ፓፓ።
አሀ ስጠኝ፣ እንደሱ የሚል ውሃ የሚል ስጠኝ። ወልድ ነው አይደል እንዴ?
ወልድ አይልም ወንድሜ። አንድምታውን አነበኸዋል?
እንዴ አንብቤዋለሁ እኮ ውሃ የሚል አንተ ጥምቀት የሚል ከየት አመጣ?
እሺ በቃ አንድምታውን ልክፈትልህ።
ጥምቀት የሚል ስጠኝ። አሁን እኮ አንተ ጥምቀት ነው።
አንድ ደቂቃ ስጠኝ። አንድምታውን ላምጣ። አንድምታውን ላምጣልህ። ቆይ አንዴ። Okay እሺ፣ አንዴ። እሺ መጣ። አንዴ።
በቪዲዮ መክፈት ትችላለህ ናቱ?
Yeah፣ በቪዲዮ ያሳያል። Yeah፣ አውጣውና መጀመሪያ ብዬ ነው። እሺ። እሺ sorry፣ አንዴ ቆይ፣ ደስ ይላል አድርገው ትልቁ ላይ ነኝ።
ጌርሳም ቅድም ያነሳው ላይ ነበር እና
አንዴ አንዴ mute አድርግ ከናን አንዴ።
ቆይ እስክታወጣ ድረስ ላውራው።
አወጣው አይታየም እንዴ ፓፕ?
እሺ አውጣና እስክታነበው ድረስ እሺ።
ይኸው ላነበው ነው።
እሺ።
አንዴ mute አድርግ። ምን ነው ቸኮልክ? እኔ ስወጣልህ ታወራለህ።
ኧረ bro ጌርሳምን ላውራው ነው እስክታወጣ ድረስ።
አንዴ ኧረ ላውራ አንዴ።
ናቲ አጭር መልእክት ይንገረኝ please።
አይቻልም፣ አይቻልም። የኔ ደቂቃ ነው። እኔ ላውራ፣ ካልሆነ እናቋርጠው።
እሺ፣
እሺ።
በኋላ ትነግረኛለህ ካሉ። እሺ ቀጥል።
በኋላ።
ችግር የለውም፣ ቀጥሉ ጌርሳም፣ እኔ እስኪያወጣ ነበር።
ችግር አውጥቻለሁ። እሺ ይሄኛው አንድምታችን ነው። ይሄኛው አንድምታችን ነው። ከዚህኛው ልጀምርልህ መጀመሪያ ማለት ነው። ይታይሃል ግን?
ከአንድምታው እሱ ምንድን ነው? እሱ ምንድን ነው?
ይታይሃል ግን ጽሁፉ መጀመሪያ?
ሽፋኑን አሳየ። ኦርቶዶክስ የሚለው
አሳይሃለሁ። ይኸው አሳይሃለሁ። እሱ መጀመሪያ ጽሁፉ ይታያል ወይ?
ኦርቶዶክስ የሚለው ኦርቶዶክሲ ነው አምጣው። ኦርቶዶክሲ እሱ ላይ ነው የተፈታው።
ናቱዬ አንድምታውን አሳየ።
ሁለቱንም ነው ማሳየ። አንድምታውም ይኸው ከፍቼዋለሁ። ይሄንንም ነው ማሳየ።
መጀመሪያ ይሄን ጥያቄ መልስልኝና ለአንተ ሀሳብ ማጠናከሪያ መጠቀም ትችላለህ።
ይሄን የቤተክርስቲያን ትምህርት በደንብ ኧረ በድንግል ማርያም ለምንድነው ፖለቲካ የምትሰሩት?
ናቱ አንድምታውን ላይ ስለጠየቁ አንድምታውን
እሺ መጀመሪያ ይሄን ላሳየ። እሺ፣ አንድምታው ችግር የለውም። ይኸው መጀመሪያውን አንድምታውን ላሳየ፣ ከዛን ይሄንንም አሳይሃለሁ።
እሺ አንድምታውን እስኪ ክፈተውና ከመጀመሪያ ክፈተውና ከፔጁ አሳየን እስኪ።
እሺ ከፔጁ ማለት ይኸው ፔጁ ከዚህ ማለት ነው።
እሺ እሱን አስነብበን ነው ምንድን ነው የሚለው?
እሺ ይኸው ይነበባል። ወንጌል ኢየሱስ ክርስቶስ ማቴዎስ ወማርቆስ ሉቃስ ዮሐንስ የጌታችን መድኃኒታችን ኢየሱስ ክርስቶስ አንብበው ደክሞኛል አባ።
እሺ ምን ይላል?
ይኸው ትርጓሜ ንባቡና ትርጓሜ
አንድምታ ለመሆኑ ማስረጃ ስጠኝ ብዬ እኮ ነው።
ይኸው ከቀድሞ አባቶች ጀምሮ ቃል ለቃል ሲነገር የመጣው ንባቡና ትርጓሜው።
አንድምታ
ሌላ የምትፈልገው ነገር አለ?
እሺ ቆይ በኋላ ጎግል አድርገን እንትን እናደርገዋለን። እሺ ቀጥል፣ አንብበው። እሺ አንድምታ አይ የኢትዮጵያ ኦርቶዶክስ አንድምታው የሚል ጋር አንድምታ የሚል አላየሁም ብዬ ነው።
ጎግል አድርገን ምን?
እሺ ቀጥል። እሺ
ንባቡና ትርጓሜው ሲል እኮ አንድምታ ነው እያለ ያለው ይኸው ንባቡና ትርጓሜው ሲል አሁን እሱ አድካሚ ነው።
እሺ
በእናትህ ራሴንም እያመመኝ ነው፣ ደከመኝ በጣም። እሺ wow ሰው ይክል ብእሲ ዳግመ ተወልዶ እምድኅረ ልቅ።
Sorry ረጅም ሰዓት ቆይታ
እሺ ኒቆዲሞስ እዚህ ጋር ምንድን ነው የሚለው? ካደገ በኋላ እንዴት ወደ እናቱ ማህፀን ይገባል ነው። እሺ፣ ይኸው እዚህ ላይ ልምጣልህ። ወይቤሎ አማን አማን እብለከ ዘኢተወልደ ዳግመ እማይ ወእም መንፈስ ቅዱስ ኢይክል በዊአ ውስተ መንግስተ እግዚአብሔር። ወደ እግዚአብሔር መንግስት ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር አይገባም አለ። Okay፣ አይገባም አለ። ልደቱን ነግሮት መወለጃውን አልነገረውም። ልደቱ ማለት ከላይ እንዴት ወደ እናቴ ማህፀን እገባለሁ እያለ ከዛ ዳግመኛ መወለድ አለብህ የሚለውን ይነበባል።
አይነበብም። ምንም የምናየው ነገር የለም እኮ ናትዬ።
የምናውቀው ከዚህ በፊት ያንብብልን፣ ችግር የለውም። ጊዜም
ማለት zoom ሳደርገው እንትን እየሆነ ነው። እንደዚህ ሲሆን ይነበባል። Zoom ሳደርገው ግን ትንሽ blur ነገር ያደርጋል። እሺ፣ እዚህ ጋር ነኝ። እሺ፣ ከቻላችሁ ተከታተሉኝ፣ ካልሆነ ፎቶ አንስቼ green screen አደርገዋለሁ። እሺ፣ ወይ ደግሞ በትልቁም ብታደርገኝ actually ይቻላል። በደንብ እንዲነበባችሁ። እሺ፣ ልደቱን ነግሮት መወለጃውን አልነገረውም ነበርና ሁለተኛ ከአብራከ መንፈስ ቅዱስ ይኸው ሁለተኛ ማለት ዳግመኛ የሚለው ነው። እሺ፣ ይኸው ዳግመኛ የሚለውን ሁለተኛ ማለት ነው። ሁለተኛ ሰው ዳግመኛ መወለድ አለበት ሲል የመጀመሪያ ልደቱ ከማን ነው? ከእናት ከአባቱ በስጋ ነው። ይሄ ደግሞ መንፈሳዊ ልደቱ ስለሆነ ማለት ነው። ሁለተኛ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ካልተወለደ መንግስተ ሰማያት መግባት አይቻለውም ብዬ እንዳይቻለው በእውነት እነግርሃለሁ። ከዛስ
እሺ፣ ምን ይላል?
ከአብራከ መንፈስ ቅዱስና ከማህፀነ ዮርዳኖስ መወለድ አለበት።
ዮርዳኖስ የሚለው ምንድን ነው ያለው? መንፈስ ቅዱስ አይደል?
ዮርዳኖስ፣ ማህፀነ ዮርዳኖስ።
እሺ፣ ውሃ የሚል ቅድም ከየት አመጣ?
ይኸው እዚሁ የቤተ ክርስቲያናችን አምደ ሃይማኖት ውሃ ማለት ነው።
ቆይ ቆይ ናትዬ፣ ናትዬ፣
ዮርዳኖስ ውሃ አይደል እንዴ?
ቀጥለው፣ no፣ ቀጥለው ናትዬ ራሱን ጨርሰው።
አንዴ ጸጋው በእናትህ mute አድርግ፣ በእናትህ በጌታ በኢየሱስ ስም። ዮርዳኖስ ውሃ ነው።
አንድምታውን ጨርሰው ናቲ።
ከነአን አንዴ መሀል ላይ አትግቡ እሺ፣ ጥልቅ አትበሉ።
ቆይ አንዴ፣ ችግር
በቃ ፔትራ ጋር እያወራሁ ነው አይደል?
እኔ ጋር አወራዋለሁ። አንዴ እሺ ናቱዬ፣ አሁን ማህፀነ ዮርዳኖስ እያለ እየፈታ ያለው መንፈስ ቅዱስ ነው አይደል?
ጥያቄ
ይሄን እንተማመናለን።
ማህፀነ ዮርዳኖስ መንፈስ ቅዱስ አይደለም። ከአብራከ መንፈስ ቅዱስ ለብቻው፣ ከዛስ ከማህፀነ ዮርዳኖስ፣ ዮርዳኖስ የሚለው አንዴ አንዴ
No ክፈተው አንተ ናቱዬ፣ አንዴ እባክህ።
እሺ ይኸው።
እሺ፣ ከመንፈስ ቅዱስ አይደል የሚል ከማህፀነ ዮርዳኖስ አይደል?
ከአብራከ መንፈስ ቅዱስ፣ ድጋሜ ላነብልሽ። ይኸው ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ካልተወለደ መንግስተ ሰማያት መግባት አይቻለውም። ከምንና ከምን? ከማህፀነ ማን ነው? ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ከውሃ ማለት ነው።
አይደለም፣ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ነው የሚል አይደል? ቆይ አንዴ፣ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ አይደል?
አዎ ይኸውልህ ከአብራ ሰው ቆይ አንዴ አንዴ አንዴ፣ እኔ አይደል የጠየቀኝ ልንገርህ።
አዎ። ስለዚህ ቆይ
ለምሳሌ ቃሉ ምንድን ነው የመጀመሪያው የሚለው? ሰው ከውሃና ከመንፈስ አይደል የሚለው አይደለ? ውሃ የሚለው ውሃ እየሰማ ነው፣ ይሰማል አይደል? ውሃ የሚለው አዎ እሺ፣ ውሃ የሚለው ማህፀነ ዮርዳኖስ፣ እንደገና ደግሞ መንፈስ የሚለው ደግሞ ከአብራከ መንፈስ ቅዱስ ተብሎ ነው የተተረጎመ።
አዎ ይሰማል። ስለዚህ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ አይደል? በቃ
ቀጥሎ ነው ያለው።
እሺ
አይደል? ቆይ ልንቀጥል ነው አይደል? ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ።
አዎ፣ ከማን ከምንና ከምን?
ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ።
ከምንና ከምን? ከአብራከ መንፈስ ቅዱስ እና
በቃ ከአብራከ መንፈስ ቅዱስ ይሄ ከአብራከ መንፈስ ቅዱስ የሚለው ዮርዳኖስ እንደሆነ ነው የሚናገር አይደል?
አንድ አይደለም። ማን ያለ?
እሺ፣ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ አይደል የሚል?
አዎ፣ ሁለቱ ይለያያሉ። ግን ውሃና መንፈስ በቃል ደረጃ እዚህ ጋር ሲቀመጡ
እሺ፣ አሁን ቀጥልና አንብበው ደግሞ። እሺ አሁን ማህፀነ ዮርዳኖስ ከሚለው ደግሞ ቀጥል አንብበው።
እሺ እሺ፣ ስለዚህ ተመልሶልሃል። እሺ፣ ካልተወለደ መንግስተ ሰማያት መግባት አይቻለው ብዬ እንደማይቻለው በእውነት እነግርሃለሁ ካለ በኋላ ሶስትነቱን በዚሁ ነገረው አለ። ሶስትነቱን ማለት ነው ቅድስት ሥላሴን።
የምን ሶስትነት?
ይሄ አንድም ነው፣ አንድም ነው። ይሄ ከዚህ የመጀመሪያው ትርጉም ሳይሆን አንድም ብለው አባቶች
በቃ ስለዚህ የዚህ ውስጥ ውሃ ሚሌት አለ፣ የውሃ ጥምቀት ሚሌት አለ።
ዮርዳኖስ ውሃ ነው አይደለም?
No፣ ከማህፀነ ዮርዳኖስ ይኸውልህ እኮ ከመንፈስ ቅዱስ ከአብራ ከመንፈስ ቅዱስ ከማህፀነ ዮርዳኖስ አለ እንጂ ውሃ ሚል ጥምቀት ሚል አለ እዚህ ውስጥ።
ጥምቀት ማለት በምን የሚፈጸም ጥምቀት ነው? በውሃ የሚፈጸም ጥምቀት ነው አይደለ? በሚታየው ውሃ የሚፈጸም ጥምቀት ነው አይደለ? ምስጢር
በኃይልማ አሁን እንኳን እንትን ያልከው እንጂ አንድምታቸው ለአንድምታው ታመን ቢያንስ ኃይል አይደል?
ማለት እንኳን የኔ የአንተም አዲሱ መደበኛ ይላል። እንኳን የኔ እንዴ ትቀልዳለህ እንዴ?
እሱን ቶ እሱን ቶ እሱን ቶ እኛው የምናምን እናንተ ነው እንጂ እሱ የምታምን እኛ አይደለም የምናምን።
አብራ ከመንፈስ ቅዱስና ከማህፀነ አንዴ ከማህፀነ ልመልስልህ በእናትህ በጣም አደከምከኝ።
ቆይ አንዴ ናቱ። እሺ በቃ ሰው ተምሮበታል።
ከማህፀነ ዮርዳኖስ ማለት ውሃን የሚያመለክት፣ ቆይ አንዴ እሱን ደግሞ ላሳይ።
እሺ ናቱዬ thank you። አይል አይል
ይኸው እሺ፣ ይኸኛው ደግሞ እኮ ልመልስልህ አንዴ please።
አይልም ናቱዬ።
በጣም በጣም ይደክማል እኮ።
እኔ ጨርሻለሁ ናቱዬ፣ ሌሎቻችሁ ቀጥሉ።
አንዴ አምደ ሃይማኖት ደግሞ የተሰኘው ከብርሃኑ ጎበና የቤተ ክርስቲያናችን እምነት የተቀመጠበትን መጽሐፍ ደግሞ ላሳይ።
Thank you።
ይኸው ከጌታችን አነጋገር የምንገነዘበው አለ ሰው ከውሃና ከመንፈስ የሚለውን ይኸው እዚህ ጋር እሺ፣ ከውሃና ከመንፈስ የሚለውን ሲቀመጥ በቤተ ክርስቲያናችን ሊቃውንት ሲቀመጥ ማለት ነው። ይኸው ከጌታችን አነጋገር የምንገነዘበው በሚታይ ስርዓት ወይም በውሃ በሚደረግ ጥምቀት አማካኝነት ከስላሴ ልጅነት ካላገኘን በቀር እንኳን መንግስተ ሰማያት ልንገባ ልናያትም እንደማንችል ነው። ስለዚህ ከውሃና ከመንፈስ መወለድ ወደ እግዚአብሔር መንግስት ለመግባት ግዴታ መፈጸም ያለበት ሃይማኖታዊ ተግባር ነው። ይኸው ከውሃና ከመንፈስ ጥምቀት እንደሆነ ቤተክርስቲያናችን ምናልባት አንዳንድ ሰዎች ከውሃና ከመንፈስ ካልተወለደ ስላለ መች ካልተጠመቀ አለ ብለው ለመከራከር ይከጅሉ ይሆናል።
አንድ ሶስት ጽሁፍ
ይከጅሉ የተባልከው አሁን ለምሳሌ እንዳንተ አይነት ነው። ዳሩ ግን አስተዋይ አእምሮ ያለው ሰው ከውሃና ከመንፈስ መወለድ ማለት መጠመቅ ማለት እንደሆነ አይጠፋውም። ቤተክርስቲያናችን ጥምቀት ብላ ነው የምታምነው። አንድምታችን ጥምቀት ነው።
ናትዬ የቅድሙን አምጣው፣ የቅድሙን አምጣውና screenshot አድርገው።
ቆይ አንዴ
አይ የቅድሙ አንድምታ ናትዬ በፍቅር ነው የምለምንህ፣ እሱን ሳይሆን የቅድሙን አንድምታ ተከታታይ እናነበዋለን።
አንዴ አንዴ አልጨረስኩም።
ከዮርዳኖስ ምናምን የሚለው እሱን አምጣውና screenshot አድርገው።
አንዴ ልጨርስ። እሺ፣ አንዴ ቆይ ልጨርስና አባቶች ደግሞ ክፍል ላሳይ።
ጨርሶ አላነበብከውም። እሱ ላይ ናትዬ።
አንዴ እሺ።
ከወልድ ከአብና ከመንፈስ ቅዱስ ነው የሚለው የሚደመድመው።
አይል አይል
አምጣዋ አምጣው።
ለምን ፈራ? ለምን አታነበውም እንዴ? የቤተ ክርስቲያናችሁ ነው አይደለ? አሁን እኛ እኮ ሌላ ነገር የምናወራ ያስመስላል። ታች ያሉት ብትጨርሰው ለእኛም ጥሩ ነው፣ ለአንተም ጥሩ ነው። እናትየው
ለምን ፈራልክ? ራሳችሁን ታጽናናላችሁ። እንደዚህ የሆነ ለሽ ላንብልህ ድጋሚ።
ጌርሳም ከፈለግከው ግን ይህንን PDF ቪዲዮ ስለሰራውበት ጽድት ባለ አለልክ እኔ ውስጥ ጥርት ባለ ለሜሎስ መልስ የተሰጠበት ላይ።
እሺ።
አይተነዋል። ምንም ይግባ።
እሺ እኔ PDF እንዳለ ብትልክልኝ በጣም ውለታ ከፍላለሁ።
እሺ፣ ችግር
ጌርሳ ምንድን ነው ያለው? ከአብ ከወልድ ከመንፈስ ቅዱስ ነው የሚለው ይላል። እስቲ እንየው እስቲ። እሺ፣ እዚህ ጋር
ናትዬ ላስቸግርና ሳታንቀጠቅጠው ቀጥታ አድርገውና ስክሪፕቶን አንሳና screenshot እናድርገው።
Okay፣ ይኸው።
አዎ፣ እሱ በቃ አታንቀጥቅጠው እንደዛው።
ይችላል።
Thank you so much, go ahead አንብበው።
እሺ፣ እዚህ ጋር ምንድን ነው የሚለው? ይኸው ሶስትነቱን፣ እሺ፣ ከዚህ እያነበብኩ ስለሆነ ነው። ሶስትነቱን በዚሁ ነገረው። Okay፣ ሶስትነት ማለት የቅድስት ስላሴን ማን ነው? አብ ወልድ መንፈስ ቅዱስ መሆኑን በዚሁ ነገረው። ይሄ አንድም ተብሎ ነው እሺ የሚነገረው። ሶስትነቱን በዚሁ ነገረው። እሺ፣ እማይ ብሎ ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ እግዚአብሔር አብን ነገረው ብለው አባቶች ይፈቱታል። ግን አባቶች ላይ እዚህ ይሄን ብቻ ተናግረን አንቆምም።
ስለዚህ እናትዬ እማይ የሚለው ውሃ የሚለው በማን ነው የተተረጎመው?
አንዴ በአንድነትና ሶስቱንም በዛው ተተረጎመ።
በክርስቶስ ነው አይደል? እንጂ በጥምቀት አልተተረጎመም።
ሶስት ነገሮች መዘርዘራቸው ሶስትነቱን ነው የሚያሳየው ነው አባቶች ያሉት እንጂ
እኮ ግን ውሃው ግን የተተረጎመው በወልድ ነው አይደለ?
አይልም። ውሃው አንዴ አንዴ አንዴ፣ ውሃው በወልድ ነው የተተረጎመው በምን ሳይሆን ሶስትነቱ በሶስት ነገሮች ተተረጎመ። ማን ነው ተገለጠ ነው አባቶች። ለምሳሌ እማይ ብሎ ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ አብን ተናገረ። ለምሳሌ መንግስተ እግዚአብሔር ሲል ግን ለምሳሌ አሁን የእግዚአብሔር መንግስት ሲል አብ አብ እያልክ ልተረጉም ነው አይደለም። እንደዛ ሳይሆን እነዚህ ሶስት ነገር መዘርዘራቸው በዛውም ሶስትነቱን ተተረጎመ ወይም ደግሞ ገለጠለት ወደሚለው ትምህርት ይወስዳል ነው። እሺ ቆይ አንዴ sorry፣ አንዴ በጣም
ልክ ነው። አይ ናቲም እንዳይደክመው ሌላ ሰው ይጠይቅ፣ እነሱ ይጠይቁ።
ክርስቲያን አባቶች አንዴ የቤተ ክርስቲያን አባቶች እዚህ ክፍል
ያ ግን እዚህ ጋር አሁን ያልከው ላይ ራሱ ግን እማይ ብሎ ወልድን ነው የሚለው።
ማለትም ውሃ ማይ ማለት በግዕዝ ውሃ ብሎ ወልድን ይላል።
አይ ከውሃ አዎ፣ መንፈስ ቅዱስ፣ ከመንፈስ ቅዱስ የሚለው ደግሞ መንፈስ ቅዱስን መንግስተ እግዚአብሔር ደግሞ የሚለው
ስለዚህ ውሃ ብሎ ማንን ነው የገለጸው? በአንድምታው መሰረት ውሃ ብሎ ማንን ነው የገለጸው?
በአንድምታው መሰረት እማይ ሲል ማኅፀነ ዮርዳኖስ ነው የመጀመሪያ ትርጉም። ይሄ አንድም ነው።
አላለም አላለም። እማይ ሲል ማኅፀነ መንፈስ ቅዱስ ነው አላለም። ያለው እማይ ብሎ ወልድን ማለትም ውሃ ብሎ ወልድን ነው የሚለው።
ማኅፀነ ወይ እየሰማ እሺ፣ እማይ ብሎ ማኅፀነ ዮርዳኖስ ነው ያልኩ። የተነገረውን እንኳን መድገም አችልም እንዴ?
ናቱ ቢበቃ አይሻልም? ረጅም ሰዓት ብቻ የሁሉ ሰዓት ከአራት ጥያቄ በላይ ነው የተጠየቀው።
የቱ ጋር የቱ ጋር ነው?
ጌርሳም።
በቃ ኧረ እባክህን እኔ እንትን ስል
እኔ አንድ ጥያቄ መጠየቅ እፈልጋለሁ።
ጌርሳም አራት ጥያቄ ተጠየቀ ብቻውን ረጅም ሰዓት እና ቢበቃ ይሻላል።
ይበቃዋል፣ ይደክማል። ልክ ነው። እኔም ከዩኒ እስማማለሁ።
ይደክማል እኮ በጣም ብቻውን ነው ያለው።
ይብቃል።
ብቻውን ይህን ይደክመዋል ከዚህ በላይ።
ለእኛ ጊዜ አልሰጣችሁንም። ናቲ ትቀበላለህ? አንድ ጥያቄ ከኔ አልተናገርኩም እስካሁን።
እሺ፣ አንድ ጥያቄ ብቻ። እሺ፣ ከዛ ዮኒ ትጠይቃለህ።
አጭር ጥያቄ ጠይቁት። እውነት ነው።
እሺ ወንድሜ
ውሃ ጠጣ ናትዬን አድቅቃችሁ።
አንድ
ከዛ ልጠይቅ፣ እሱ ውሃ እስከሚጠጣ ካህኑ please ከፈቀድክልኝ።
እንደ
ቆይ አይ ቆይ፣ Saved by Grace ይጠይቅና ከዛ ወደ አንቺ እንመጣለን። ናቲ ውሃ ይጠጣ።
Okay።
የፈለገ በእምነት ነው እንጂ የምንለያየው ወንድማችን ነው፣ ኢትዮጵያዊ ወንድም።
እንትን አንዳንድ ነገር እየተናገርኩኝ እሱ ይመጣል። ወደ እኔ እንግዲህ እንደ ወንጌላዊ አማኝ ኩልል ያለ ጥቅሶች አሉ። እኔ የሚያከራክር ነገር አይደለም የምፈልገው። ኩልል ያሉ ጥቅሶች ማለት ምንድን ነው? ለምሳሌ ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 8 እስከ 9 ድረስ የዳናችሁት በእምነትና በጸጋ ነው ይላል። የዳናችሁት ሮሜ 3:24ንም ብናየው የዳናችሁት በእምነት እንደሆነ ይነግረናል እና በጸጋ እና ማዕት ጥቅሶች አሉኝ። እንግዲህ የዳነው በእምነት እንደሆነና በጸጋ እንደሆነ እና ጆን 3:16ም ራሱ ዋነኛ famous ኡ ጥቅሳችን እንኳን ብናነበው በክርስቶስ የሚያምን፣ እግዚአብሔር አንድያ ልጁን ልኳል፣ በክርስቶስ የሚያምን አይሞትም እንጂ የዘላለም ሕይወት ያገኛል ይላል። እና አሁን እኔ የምጠይቅህ መጽሐፍ ቅዱስ ላይ እንዳንከራከር የማያረገን ጥቅስ በውሃ ጥምቀት ድናችኋል የሚል አንድ ጥቅስ ስጠኝ፣ ወይም አንድም ብቻ ሳይሆን ሌላ ሁለትም ሶስትም ካለህ ስጠኝ።
ቲቶ 3:5 እና አንደኛ ጴጥሮስ ምዕራፍ 3:21።
እሺ፣ ወደዛ ሊሄድ ነው። አንደኛ ጴጥሮስ
ቲቶ 3:5 መጀመሪያ።
ቲቶ 3:5። እሺ። ቲቶ 3:5 እንዲህ ይላል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ነገር ግን ከ4 ጀምሬ ላንብብ። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደድ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት የሚሆነውን መታጠብና በመንፈስ ቅዱስ መታደስን አንድን እንጂ እኛ ስላላደረግነው በጸደቅነው ስራ ነበረው ስራ አይደለም ይላል። እሺ፣ ይህን የፈለከው ወንድሜ?
አዎ፣ ጥምቀት ነው።
እሺ፣ አይ በቃ ይኸውልህ እኔ ጥያቄ ወንድም ወንድም እኔ ይኸውልህ አንድ ጥያቄ ነው የጠየቅኩት፣ ወደ ሌላ ነገር አትሂድብኝ።
በውሃ ኧረ በእናትህ በውሃ መታጠብ የሚለው
እኔ ያልኩት በውሃ ጥምቀት የዳንበትን አንድ ጥቅስ ስጠኝ ነው ያልኩት። ይሄኛ የመንፈስ ቅዱስን ነው የሚናገረው። ሌላ ወደ ማስረጃ አትበለኝ።
አምጣ ማስረጃ። ቆይ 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 ቆይ፣ እኔ ይኸው ማስረጃ ላቀርብ ነው።
እኔ ሳያከራክር የተጻፈ ወንድሜ ወንድሜ የተናገርኩት እኮ መጀመሪያ አይደለም ስጀምር ሌላ ጽሁፍ አልፈልግም።
ወይ አስወራ ሰው አስወራ። ዝም ብለህ ነው እንዴ የምታወራው? አንተ አወራህ በቃ አንተ ነህ እንዴ? ቆይ አንዴ እንዴ እኔ እንደዚህ አይነት ነገር ደስ አይለኝም።
የአባቶች መፍቻ ምናምን አልፈልግም።
ቲቶስ በቃ አንተን ወሬ እንስማ እንዴ ታዲያ? አይደለም ብለህ ማን እንመንህ እንዴ አንተ?
ምንድን ነው ያልኩት እኔ ወንድምነት ስጀምር ምንድን ነው ያልኩት?
እንመንህ እንዴ አንተ ማን ነህ?
እኔ እኮ በጣም ቀላል ጥያቄ ነው የጠየቅኩት።
አንዴ በቃ ጥያቄ ቆይ አንዴ clear ልመልስልህ። በቃ አንዴ ጥምቀት በጥምቀት እንደዳንን ማስረጃ አልክ አይደለ? ይኸው ቲቶ 3:5 በውሃ መታጠብ የሚለው ጥምቀት ነው። በመንፈስ ቅዱስ መታደስ የሚለው አዎ።
ሶስት አምስትን እኮ አነበብኩት።
አሁን አንተ አባት ስለሌለ በራስህ አይደለም ነው ትላለህ። እኔ ደግሞ አባት ስላለኝ አባቶቼ ጥምቀት አሉኝ። ይሄንን ማስረጃ ላሳይህ?
እሺ እሺ፣ አባቶችን ሳታሳየኝ አለህ ወይስ የለህ?
አልችልም። ኦርቶዶክሳዊ ክርስቲያኖች ከአባታችን ውጭ የራሳችንን ሀሳብ አናስቀምጥም።
አትችልም። ስለዚህ ወንድሜ እኔ የደረስኩ እኔ እሺ አንዴ እኔ ለህዝቡ አንዴ ወንድሜ ለህዝቡ እኔ የጠየቅኩት መጽሐፍ ቅዱስ ላይ አንድ ክርስቲያን አንድ ክርስቲያን ለማወቅ ሲፈልግ ኩልል ያለ ጥቅስ አለ ወይ?
By the way ቃል በቃል ደግሞ አንዴ ቆይ አንዴ ቆይ አንዴ ቃል በቃል በቃል አንዴ
ምንም ሳያከራክረው መፍቻ ሳይፈልግ እኔ እንዳነበብኩት በማመን እንደዳነ መዓት ቦታ ተጽፎለታል።
ቃል በቃል
ግን በውሃ ጥምቀት የዳነበትን አንድ ጥቅስ ስጠኝ ስል ጊዜ እዚህ ጋር አምጥተኸኛል።
ስለዚህ ቃል በቃል
ወደ ሌላኛው እንሂድ። ይሄ ስለ መንፈስ ቅዱስ ነው የሚናገረው።
አይቻልም። ቆይ ይሄንን እመልስልሃለሁ። እሱ አንተ ነው ያልከው። እሱ ቆይ አንዴ ቃል በቃል ደግሞ ልምጣላችሁ።
እንዳትፈታልኝ እኔ ኩልል ያለ ጥቅስ ነው ያልኩት።
ይኸውላችሁ፣ ቆይ ቃል በቃል ደግሞ ልምጣላችሁ። በነገራችን ላይ ቃል በቃል ይሄ የፈለገው word by word ነው አይደል? የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የሚድነው አምኖ ሲጠመቅ እንደሆነና ጥምቀቱ ለድነት እንደሆነ ተናግሯል። ሁለት፣ ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 3 21 ላይ ጥምቀት ያድናል ብሎ ቃል በቃል ጽፎልናል። ትቀበለዋለህ?
እንዴ ቆይ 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 ቆይ። Okay፣ እኔ ይኸውልህ ወንድምነት ጥቅስ በጥቅስ እንድንሄድ ነው። ወደ ቲቶ ሰዎች ለምንድን ነው ላይ በላይ አትናገራ?
ታዲያ አሁን የጠቀስኩልህ እኮ ልቦለድ አይደለም።
ተናገርክ፣ እኔ ደግሞ ልናገር። ይኸውልህ ወደ ቲቶ ሰዎች ምዕራፍ 3 ቁጥር 5 አልከኝ፣ አነበብኩት። ውሃ ወፍ የለም እዛ ጋር። ወደ ሌላው ደግሞ እንሂድ። አለ ውሃ አለ እዚህ ጋር፣ እንዳትፈታው ቃል በቃል ነው ያልኩት።
ያው ጴንጤዎች ስሙ ምን እንደሚሏችሁ ታውቃላችሁ?
በቃ አለ አይደል? አዲስ ክርስቲያን መጥቶ እንደዚህ ሲያነበው ጊዜ ኩልል ብሎ እሺ አልጨረስኩኝም።
እንዳትፈታው ነው የሚሏችሁ ሲያሳስቷችሁ። ይኸው ቃል በቃል ቃል በቃል ደግሞ ተቀበል። አንደኛ ጴጥሮስ 3:21 ጥምቀት ያድናል።
እሺ ወደዛ ደግሞ ልሂድ። እሺ።
ይኸው ጴንጤዎች ስሙ ግን እንዳትፈታው ነው የሚሏችሁ።
አንደኛ ጴጥሮስ ስንት ነው ያልከኝ?
ሰማችሁ? አንደኛ ጴጥሮስ 3:21።
3:21። ወደዛ ደግሞ ልሄድ ነው።
ፕሮቴስታንቲዝም ምንድን ነው?
ቆይ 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 እኔ ምንም ትርጉም የለም።
እንዳትፈታው እንዳትተረጉመው፣ እኔ ልተርጉመው። ይሄ ነው።
ይኸውልህ ፊት ለፊት እንዳለ እሺ፣ ሁለት ምዕራፍ 3 እሺ፣ ከላይ ጀምሪያ።
ቀጥል። እሺ አንደኛ ጴጥሮስ 3:21።
ጥቂቶች ማለትም ስምንት ነፍስ በውሃ የዳኑት መርከብ ሲዘጋጅ የእግዚአብሔርን ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይኸውም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነትንም እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። ይኸውም በኢየሱስ ክርስቶስ ትንሣኤ ነው። እሺ።
ጥምቀት ያድናል ይላል።
ይላል።
አዎ፣ ይህም ውሃ ማለት ጥምቀት ያድናል ይላል። አዎ።
ይኸውልህ እዚህ ጋር አሁን ያልከው ምንድን ነው?
ዘለልከው?
ይኸውልህ ይሄ ውሃ ደግሞ ማለት ይላል የኖህ የነበረው ውሃ ነው አይደለ? ኖህ ጋር የነበረው ውሃ ማለት ጥምቀት ምሳሌ ሆኖ ይላል አይደለ?
ማለት እሺ።
Okay። ስለዚህ ከዛ በኋላ የሰውነት እድፍን ማስወገጃ ሳይሆን ለእግዚአብሔር የበጎ ሕሊና ልመና ነው እንጂ።
እኮ no, ዘለልከው፣ ያድናል የሚለውን ዘለልከው ወንድሜ፣ አይዞ ዘለልከው። ያድናል ምሳሌ ሆኖ ምን ይላል? ምሳሌ ሆኖ ምን ይላል?
ያድናል ሆኖ አሁን ያድናል።
ምኑ ምኑ ነው የሚያድነው?
የትኛው ንገረኛ እዚህ ጋር።
ጥምቀት እራሱ አለ። እኔ ያልነግርህም፣ መጽሐፉን እመነው። ይኸው ቅዱስ ጴጥሮስን እመነው። ቅዱስ ጴጥሮስ ምን አለ? ጥምቀት ያድናል አለ።
Okay እሺ። እና ልጨርሰው አይደለ?
አይደለ? መጀመሪያ ትቀበለዋለህ። ይሄን ይኸው ያድናል ቃል በቃል።
ቆይኛ ልጨርስልህ። እሺ።
ጨርሰው።
አዎ ልጨርሰው። የሰውነትም እድፍ ማስወገድ አይደለም ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው።
በትክክል።
እርሱም መላእክትና ስልጣነ ኃያላኑ ከተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ ተቀመጠ ይላል። አሁን እዚህ ጋር ልታሳየኝ ምንድን ነው? የውሃ ጥምቀት እንዴት ነው ያዳነው?
እንዴት ነው ያዳነው ማለት?
ከታቹ ጋር አያይዘ ንገረኛ ካለው ጋር።
የበጎ ሕሊና አግኝተንበት የበጎ ሕሊና የምንጠይቅበት፣ የበጎ ሕሊና የሚሰጠን፣ ሕሊናችን የሚታጠበው በጥምቀት ውስጥ እንደሆነ ነው።
አዎ።
I think ፋሲሎ ይቅርታ፣ እዚህ ጋር ጣልቃ ልግባ።
እሺ፣ thank you so much። ስለዚህ የበጎ ሕሊና ነው እንጂ የዘላለማዊ ሕይወት የሚል
አይ የበጎ ሕሊና ሲል by the way አስተሳሰብ ምናምን አይደለም። ሕሊናቸውን እንኳን እነዛ የኮርማና የፍየሎች መስዋዕት ሕሊናን እንኳን ሊያነጹ አልተቻላቸውም የተባለው ነፍሳችንን ስጋችንን ነው። By the way ሕሊና ተብሎ
እዚህ ጋር እኮ የሚለውን አይተዋል በደንብ።
ስለዚህ የበጎ ሕሊና ማለት
ምን ይላል መሰለህ? የሰውነት እድፍ ሳይሆን ለእግዚአብሔር የበጎ ሕሊና ልመና ነው። ልመና ወንድሜ ልመና ነው እንጂ እሱስ ይላል።
ልመና ማለት ምን ማለት ነው? የምናገኝበት
ይህም እኮ በኢየሱስ ክርስቶስ ትንሣኤ ነው ይላል።
አዎ፣ የሆነው በክርስቶስ ትንሣኤ ነው።
ስለዚህ ውሃው እንዴት እንዳዳነ እዚህ ጋር አሳየኝ።
በክርስቶስ እንግዲህ ውሃው በመንፈስ ቅዱስ አሰራር አዳነኝ። ውስጡ ኬሚስትሪውን አናቅ calculation ኑን አናቅ።
አልፈልግም እንደሱ አለ። ቀጥ ብሎ አንድ በአንድ ቃል በቃል ውሃ እንዴት ነው ያዳነው እዚህ ጋር?
እኛ በ calculation ያድናል። በመንፈስ ቅዱስ አሰራር ያድናል። ቅዱስ ጴጥሮስ ነው ያለኝ። አሜን ብዬ እቀበለዋለሁ። ያድናል አለ። አሜን ብዬ እንዴት ነው እንዴት በቃ አናቅ። የሚታይ ውሃ አለ። የድፍ ማስወገድ አይደለም። አዎ። የበጎ ሕሊና የምናገኝበት ነው። አዎ። ንጹህ ሕሊና የምናገኝበት ነው። ሕሊናችን የሚያጥበልን ነው። ዕብራውያን ላይ ልክ እንደተናገረው ኮርማና ፍየሎች እንኳን ሕሊና ሊያነጹ አልተቻላቸውም ተብሏል።
አሁን የክርስቶስ ያ የማዳኑ ጸጋ የተገለጠበት የምንቀበልበት ነው። አዎ፣ እንዴት አናቅ። እሱ የእግዚአብሔር አሰራር ነው።
እሺ ጨረስክ?
ግን ቅዱስ ጴጥሮስ ምን ብሏል?
እዚህ ጋር ያለውን ነገር ልናገር።
ያድናል ጨርሻለሁ። Thank you።
ይብቃው፣ ይብቃው።
Okay.
Saved by Grace በቃው። ብዙ ጥያቄ ተጠየቀ።
No, ይህንን ልጨርስና እሱ ካልፈለገ አይስማ።
በቃ ዮኒ መልስልን።
Okay።
ይብቃ።
21 ላይ ምን ይላል?
እኔም እረፍት ላድርግ
ይኸውም ውሃ ደግሞ ማለት እሱን አይደለም ይህንን
ይብቃው። ይኸውልህ Saved by
በቃ።
ማነው mute ያደረገው? Saved by Grace ን ማን ነው mute ያደረገው? Mute አታድርጉት።
ስለነበረን ቆይታ አመሰግናለሁ።
Okay።
ጌታ
ይህንን የተናገረው ማፍረስ አለብኝ። ውሃ ያድናል አይልም።
እኮ አይ ቅድም ጌርሳምም እኮ ሄዶበታል።
አይ
ደግመህ ነው የጠየቀው። ቅድም ውይይቱ ላይ አውርተውበታል።
ስራ ላይ ሆነ ይሆናል።
አውርተውበታል ውይይቱ ላይ።
አውርተንበታል እኮ Saved by Grace።
Okay። ስለዚህ ጥቅስ የለህም ማለት ነው ውሃ ያድናል የሚል።
እንግዲህ የለኝ ይሆናል። እታች ያሉት ይሰማሉ።
እንዴ ይኸውልህ፣ ይህም ውሃ ሆኖ ማለት በጥቂት ምሳሌ ሊሆን ይችላል።
ለማንኛውም
ጌርሳም ቅድም ይሄንን አላወራችሁበትም እናንተ?
ምሳሌ ነው የሚለው።
በቃ ቀጥሉ። ዮኒዬ ትቼሽ ልውጣ። ፓፓ በጣም ደከመኝ።